ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። ፍቅር ግድ ብሎ ክብርህን ትተሃል፣ ነፍስን እስከ መስጠት ስለ እኔ ደርሰሃል። ጌታ እወድሃለሁ፣ በፍቅር ተማርኬያለሁ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። እንደ ወንዝ ጅረት ነው ጌታዬ ፍቅርህ፣ ማለቂያ የሌለው መስዋዕትነት። ጌታ እወድሃለሁ፣ በፍቅር ተማርኬያለሁ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። ከሰዎች ፍቅር ይልቅ ጌታ ፍቅር ይልቃል፣ ወደ ውስጥ ገብቶ ሕይወት ይለውጣል። ጌታ እወድሃለሁ፣ በፍቅር ተማርኬያለሁ። ኢየሱስ እወድሃለሁ፣ በፍቅር ተማርኬያለሁ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ጌታ ለኔ ያለህ። ተማርኬያለሁ ጌታዬ በፍቅር፣ ይኸው ቆሜያለሁ በዝቶልኝ ምሕረት፣ ከአእምሮዬ በላይ ሆነብኝ ውለታ። እኔ ምን እላለሁ? ክበር የኔ ጌታ። ተማርኬያለሁ ጌታዬ በፍቅር፣ ይኸው ቆሜያለሁ በዝቶልኝ ምሕረት፣ ከአእምሮዬ በላይ ሆነብኝ ውለታ። እኔ ምን እላለሁ? ክበር የኔ ጌታ። ከአእምሮዬ በላይ ሆነብኝ ውለታ። እኔ ምን እላለሁ? ክበር የኔ ጌታ። ከአእምሮዬ በላይ ሆነብኝ ውለታ።
ጥያቄዎቻችንን እየቀጠልን እንሄዳለን። ቅድም የመጀመሪያ መዝሙርህን እግዚአብሔር የሰጠህን ወደ choir ይዘህ ሄድከውን አጫወትከን። ከዛ በኋላ ወደ solo አገልግሎት በደንብ በርከት ብሎ መዝሙሮችን ወደ መቀበል እንዴት መጣ? መጀመሪያ solo ሰው ፊት ለብቻ የቆምክበት ጊዜ ትዝ ይልሃል ወይ? መቼ ነበረ? እንደው ለ solo ለመቆምም እያበረታቱ ለብቻ መቆም የጀመርከው መቼ ነው? ወደ አንተ እስቲ ደግሞ እንምጣ።
ብቻዬን ቆሜ ያው እንዳልኩሽ ፈራ ነበር አሁንም still። እና መጀመሪያ ያው ያደፋፈረኝ ሄኒ ነው። እሱም ደግሞ half solo ሆኖ ይሄው መዝሙር በቃ ይሄ መዝሙር ካስጠናው በኋላ በየቦታው ነበር የምንዘምረው። እና በቃ በጣም ጉባኤ ላይ የምናየው እንትን በጣም በቃ ለእኛም encouragement ሆነ። እና በቃ የዛን ጊዜ በየቦታው እንዘምር ነበርና ስንዘምር እኔን እንትን ይለኛል፣ solo መዘመር ነው ያለብህ፣ ይሄን ቁጥሩ አንተ ብቻህን፣ ከዛ እኛ አዝማቹ ላይ እንገባለን ብለው harmony ገባበት። በቃ በጣም መዝሙሩ በጣም አማረ። እኔ ራሴ በቃ ሌላ መዝሙር እስኪመስለኝ ድረስ ማለት ነው ያው ሲዘመር በ choir። እና አራት ቁጥር ነበረው። አራት ቁጥር ቆሜ ነው የምዘምረው solo። እና ትዝ ይለኛል የመጀመሪያ ጊዜ በቃ ንግግር አድርግ፣ በቃ መጀመሪያ ላይ በቃ ጌታን እናመልክ እሱ ነው። በቃ መጀመሪያ ላይ mic ያዝና ንግግር አድርግና ጌታና እኔ እንግዲህ ተናግሬ አላውቅም ጉባኤ ፊት አይደለም ጉባኤ ፊት እንዳልኩሽ ነው። እና እምቢ አልለው ሲለኝ ከዛ ትዝ ይለኛል ምን ነበር ያልኩት? የማይባል ነገር አልኩ ብቻ አፌ ተሳሰረብኝ ማለት ነው የመጀመሪያ ጊዜ።
በድንጋጤ።
ከዛ ግን በቃ በጣም ደስ የሚል ጊዜ ነበረን፣ አገለገልን። በዛ በቃ ያው ብቻዬን መዘመር ጀመርኩ ማለት ነው። በሷ መዝሙር ብቻ። እነሱ choir አዝማቹን ያለው እኔ ቁጥር እላለሁ፣ አዝማቹን ያለው እኔ ቁጥር እላለሁ። በዛ ጀመረን ማለት ነው። ብቻዬን ግን solo በጣም ብዙ ዘመን አላገለገልኩም። Solo ግን ባገለገልኩባቸው ጊዜያቶች መጀመሪያ ስጀምር የጀመርኩት ማዕዛ ታፈሰ solo ዘማሪ ናት። በጣም ብዙ ግሩም መዝሙሮች አሏት። እህቷም ሊዲያ እሷም በጣም ብዙ ግሩም መዝሙሮች አላቸው እና join አደረጉን። እዛው C choir ውስጥ ነበሩ እና ማዳን join ማንነው ጎፋ join አደረጉን። መዓዛ solo ትዘምር ነበር በወቅቱ እና ሙዚቃ የሚጫወትላት ሰው እየለመነች ነበረ የምታገለግለው እና ትንሽ ትንሽ ያው ጊታር እጫወታለሁ። ከዛ ለመጀመሪያ እንግዲህ ያው የጀመርኩበትን ልነግርሽ ነው። እና ከዛ C choir ፕሮግራም ነበረ እና ያው እዛ ላይ የ choir ኣችን ልጆች ተመድበው አንዱ እሷ ነበረች solo እንዲዘምሩ ያው retreat ፕሮግራም ላይ አንዱ ማለዳ እሷ ነበረች የምትዘምረው ከሊዲያ ጋር። ከዛ የዛን ጊዜ ሁሌ በቃ ሰው እንትን እያለች ነበርና ተጫውትልኝ አለች። በጣም የሆነ ጊዜ በጣም ተግባባንና ተቀራረብን። ያው እኔም መዝሙር ነው የሚያገናኘን፣ የእነሱ መዝሙር በጣም ነው የምወደው። ከዛ ተጫወትልኝ አለችኝ እና ትዝ ይለኛል ተጫወትኩላት። የድፍረቴ ደግሞ አልኳት ሄኖክ አባይ እነ አስራት ያሉበት ሙዚቃ ጎበዝ በሆኑበት እኔ ስለ no አንተ ተጫወት በቃ አንተ አብረን ትጫወታለህ አብረን ትዘምራለህ አለች። እና ተጫወትኩ። የዛን ጊዜ C choir ፊት ነው የዘመርኩት። ከዛ በኋላ በጣም ደስ አላት። በጣም ቆንጆ ነበር፣ ትዝ ይለኛል። ዘመርን። ከዛ እኔ እኮ ብዙ መዝሙር ብዙ ቦታ አገለግላለሁ እና በቃ ለምን አብረን አናገለግልም አለች። እና ሶስታችን ለምን አብረን አናገለግልም? እንደውም በቃ ሶስታችንም harmony ም እየሰራ ምናምን እናገልግል እንደው if you don't mind አለች። ከዛ እኔ ግን ምንም በቃ እንደዚህ እኮ ነው የምትጫወተው፣ በጣም ቀላል ነው እኮ በቃ ቀላል ነው D chord በቃ አሁን ልክ አሁን የተጫወትኩ ነው አለች። እሺ አልኳት፣ እሺ አልኳት። ቦታው ትዝ አይለኝም እውነት ለመናገር ግን መጀመሪያ አብረን የዘመርነው ሶስታችን ነን። ከነሱ ከሶስት ሆነን ነው ለመጀመሪያ ጊዜ አብረን የዘመርነው ከ choir ላይ ከዘመርነው ውጪ ማለት ነው። በጣም አገልግሎት ያው እሷ በፊት ታገለግል ስለነበር ትጋበዛለች። ያው ሄድን አገለግላለሁ፣ ሄድን አብረን እናገለግላለን፣ አብረን ዘምረው ደግሞ የእሷንም መዝሙር እንዘምራለን፣ የኔንም መዝሙር እንዘምራለን። የሆኑ የሚያውቁት መዝሙር አለ፣ ግን trio እያደረግን በደንብ በቃ ተዋህደን በጣም ደስ ይል ነበረ። ጥሩ ጊዜ ጥሩ እንትን አገለገልን። ብዙ ቦታ ነው ያገለገልነው። ክፍለ ሀገር አንዴ ነው የሄድነው። ከዛ ውጪ አዲስ አበባ ውስጥ በጣም እናገለግል ነበር። ከዛ በኋላ አሁንም እውነት ለመናገር exactly I don't remember ለመጀመሪያ ጊዜ ብቻዬን ትንሽ ህብረት ውስጥ ነው ያገለገልኩት። የትልቅ church ሳይሆን ትንሽ ህብረት ውስጥ ነው ያገለገልኩት። I think ይሄ የሆነ church በየቦታው ህብረቶች አሉ አይደለ? እዛ ውስጥ ነው፣ የት እንደሆነ ረሳሁት። ብቻ አገለገልኩኝ።
አገለገልኩኝ። በቃ የዛኔ ነው ብቻዬን ማገልገል እንደምችል ያወቅኩት። ፍርሃት ወጣልኝ። ያው ሁሉ ጊዜ እንትን እየፈለግኩ ነበር ማገለግለው አብሮኝ የሚቆም፣ ብቻዬን የዛኔ ማገልገል ጀመርኩኝ።
አዎ
እንደዚህ ከህብረቶች ነው የጀመርኩት። ያው እንደዛ ያለ የሚጀምረው ትንሽ ህብረቶች ውስጥ ምናምን።
አዎ፣ ከትንሽ ህብረቶች። አዎ።
ከዛ በኋላ ያው church ኦችም ላይ እንደዛ ብቻዬን አገለግል ነበር በጊታር እየተጫወትኩ። የሚገርምሽ ራሴን እንደ solo consider አላረገውም። ማለት እንደ solo ዘማሪ ያው ብቻዬን ዘምራለሁ of course። እኔ ሁሉ ነገር ከ choir ጋር የተያያዘ ስለሆነ መዝሙሮችንም አምጥቼ choir ነው የማመጣው። ምጽፋቸው መዝሙሮች አምጥቼ choir ነው የማመጣው። ለዛም ነው ያው ብዙም አልበም የሌለኝ። ምክንያቱም በቃ መዝሙሬ እኔ ለ choir መስጠት ደስም የሚለኝ እንደዛ ነው። ከህብረት ጋር ከ choir ጋር እንደዚህ አብሮ ከነማዚም ጋር አገለግል ነበር። የተወሰነ ጊዜ solo አገለግል ነበር። ያው ኢትዮጵያ እየጠሩን ማገለግልባቸው ጊዜያቶች ነበሩኝ። ከሆነ ጊዜ በኋላ ደግሞ እኔ፣ ሄኖክ አባይና ተሾመ ኤባ ሌላ ጓደኛችን አለ እዛ choir ኣችን ውስጥ፣ ሶስታችን ደግሞ ማገልገል ጀመርን። እንደዛ እንደዛ ሲሆን ደስ ይለኛል። አንዳንዴ harmony ውንም መስራትን ትችያለሽ። እንደገና አለ አይደለ በጊታር ነው ደግሞ የምንዘምረው። ሄኒ ደግሞ አንዳንዴ keyboard የሚጫወትልናል። እንደዛ ማገልገል ጀመረና ያው ብቻዬን ብቻ ሳይሆን ከሰዎችም ጋር ብቻዬንም ከአዜብ አባይ ጋር ሁላ እናገለግል ነበር። የሄኖክ እህት አለች በጣም ግሩም ዘማሪ፣ ከእሷ ጋር እናገለግል ነበር። ብቻ እንዲህ እንዲህ እያደረግን ከእሷ ጋር የሆነ ሀገር ሄደን አገልግለናል። እንዲህ ብቻዬንም አገለግላለሁ፣ ከነማዚ ጋር አገለግላለሁ። እኛ ሶስታችን ሆነን እናገለግላለን። ከተሾመ ጋር ብቻ ደግሞ ሁለታችንም እናገለግል ነበረን። እንዲህ እንዲህ እያደረኩ ነበር ሳገለግል የነበረው ለማለት ነው።
ወደ አልበም ስራስ እንዴት ነበር የሄድከው?
የአልበም ስራ አሁን ጥሩ እንደውም ጥሩ አመጣሽው እሱን። አሁን ከዚህ ቀጥሎ አልበም የመስራት ዓላማ አልነበረኝም። እኔ ያው ከ choir ጋር ነኝ። Choir ኦች ጋር መዘመር በጣም ወዳለሁ። Choir ደስ ነው የሚለኝ። የ choir ህብረት የነበርኩበትም ህብረት ማዳን በቃ ያው የነበርኩበት እዛ ውስጥም ስለነበርኩ ደስ ይለኛል። በቃ ልክ የሆነ መዝሙር ስንዘምር alto ጎበዝ የሆኑ የሄኒ እህቶች አሉ። በቃ እነሱ ቶሎ ይገባሉ። ሄኒ tenor by the way በቃ እሱ ነው አሁን ready የሆነው መዝሙር ያመጣል ያለኝ ምክንያቱ እሱ ነው። እሱ part ሲያስተምረን ደስ ይለኝ ነበርና ምንድነው ሲያስጠናን tenor ነኝ እኔ ብቻዬን ከሱ ጋር፣ ያው ድምጼ ሌሎቹ bass ናቸው ወንዶቹ፣ እኔ ከሱ ጋር tenor ነበርኩና ሲያስጠና የሱን እሱ የኔን አጠናና ቶሎ የኔን አጠናና ከዛ የሌሎቹንም አጠናለሁ። በቃ በጣም ደስ ስለሚለኝ በጣም ስለምወድ ድሮም በጣም ስሰማ ስላደግኩ እንዴት ነው የሚያደርጉት ምናምን የሚለው ለማወቅ ጉጉቱ ስለነበር ምን አድርገውት ነው ድምጻቸው እንደዚህ የሚያምረው እንደዚህ ተዋህዶ በቃ የሚያምር ድምጽ የሚወጣው በጣም ይገርመኝ ነበር። ጌታው ቃልና ብሩክታዊትን ስሰማቸው በቃ በጣም amaze ያደርግ ምን አይነት ድምጽ ቢያወጡ እንዴት አድርጎት ነው እንዴት ምንድን ነው part ማለት እኔ ምን እንደሆነ እራሱ አላውቅም። እና በኋላ እንደዛ ልሆንበት የቻልኩት ምንድን ነው በጣም ከመውደድ የተነሳ በቃ እሰማው ነበር። So harmony ው በቃ እንትን እያለኝ እየተዋሃደ መጣ እና የእነሱን አጠናና alto ም bass ም አጠናና እቤት ሄድና እህቶቼ ላይ ነበር የምለማመደው። እስቲ አንቺ አስጠናታለሁ፣ አንቺ እስቲ alto ም በይ፣ አንቺ እንትኑም በይልና እኔ ዘመራ እስቲ ቆይ does it sound good እልና እና በዛ የተነሳ ነው ውስጥ የገባውና እኔ ምንም ያገኘሁት formal education የለም የ harmony እንዴት ነው harmony የሚሰራው። በኋላ በኋላ እኔ ጊታር መጫወት ጀምሬ ምናምን ጊታር ራሱ የተጫወትኩት በደንብ formal ትምህርት አግኝቼ አይደለም፣ በልምድ እና harmony የመስራት እንትን ውስጥ የገባው አሁንም ራሱ እንዴት እንደምችልም ራሱ ይገርመኛል።
በልምድ አዎ።
አሁን ትንሽ እውቀቱ አለኝ። Chord ነው ያው chord ነው የምሰራው በድምጻችን ማለት ነው። ያው chord ስትጫወት ጊታር ወይንም keyboard፣ ፒያኖ ምናምን ሲያዝ ያለውን chord ነው በድምጻችን የምንሰራው እና በትክክል ኖታውን ባላቅም ይገባኛል ለምን እንደሆነ አሁን። ያኔ ግን ምንም I have no clue። ግን ያው አጠናና ቤት ገባና አስጠናቸው ነበር። አጠናና ቤት ገባና እህቶችን አስጠና ነበር እና
በሱ ጊዜ ነው ከሱ በኋላ ነው ወደ አልበምህ ማሰብ የጀመርከው?
ከእሱ በኋላ ምን ሆነ? Choir ነው ማስበው። Okay አመጣሽልኝ። Choir ነው ማስበውና አልበምም ከ choir ጋር መስራት ነው እንጂ ማስበው ብቻዬን አላስብም። እና ሙሉ ወንጌል እሰራ ነበረ እና ሙሉ ወንጌል የልማት ፕሮጀክት የልማት ቢሮ ነበራቸውና እሰራ ነበር እና በጣም ያው እርዳታ ገንዘቦች በሚያገኙት ገንዘብ ነው እነዛ የሚረዱ ሰዎችን የሚረዱት። እና ከዛ እዛ እየሰራው ያው አዝን ነበር አንዳንዴ በቃ ማለት ያው እንደዚህ እርዳታ ድርጅቶች እንትን ያስፈልጋቸዋል፣ ፈንድ ያስፈልጋቸዋል በጣም ሌሎችን ለመርዳት በጣም የሚረዱ ብዙ ልጆች ነበሩና የዛን ጊዜ ነው የወሰንኩት። የወሰንኩት ምንድን ነው? በቃ አላማዬም ያ ነው። መዝሙሩን አውጥቼ ለልማት ፕሮጀክት ለማበርከት የሚሸጠው ገቢ ተሽጦ ገቢው ያው መርጃ እንዲሆን ማለት ነው። በዛ purpose ነው አልበም የማውጣትም አላማም አልነበረኝም የእውነቴን። እና ያችን አንድ ቁጥር 1 ሰማያት ክብርን ይናገራሉ የሚለው ያወጣ ካሴት ነው፣ ያኔ ሲዲ አልነበረም። The reason ወደዛ ሄድኩበትና ያወጣሁበት ምክንያት ይሄ ነው።
በሱ ምክንያት ነው። የሚገርም ነው። ከዛ በኋላ እንግዲህ ረጅም ዘመን እግዚአብሔርን አገለገልክና እኔ እግዚአብሔር እድል ሰጥቶኛል። ረጅም ጊዜ ባይሆንም ለትንሽ ጊዜያት ከአንተ ጋር የማገልገልን እድል እግዚአብሔር ሰጥቶኛል እና ድሮ የምትነግረውን ታሪክ ሳይሆን አሁንም የምትሆነው የድሮውን ነው የምሰማው፣ ከነ ሄኖክም የምሰማው፣ ሌሎችም ጓደኞችህ ከሚናገሩት የምሰማው፣ ስላንተ ዝና ድሮ ሳላቅ የምሰማውን ህይወት አሁንም እየኖርከው ነው ያለኸውና በዚህ በጣም እደነቃለሁኝ። ለእኔም ደግሞ እንደው ካንተ ጋር ለማገልገል እግዚአብሔር እድል ስለሰጠኝ፣ ካንተ አይቼ ካንተ ለመማር እግዚአብሔር ይህን አጋጣሚ ስለፈጠረልኝ እግዚአብሔርን በጣም ነው የማመሰግነው። ስለዚህ አሁን አንተ ከልጅነት ጀምሮ ይሄን የአገልግሎት ጉዞ መንፈሳዊነትን ስትኖር አገልግሎትን እንዴት ነው የምታስበው? እንዴት ይዘኸው ነው ይሄን ሁሉ ረጅም መንገድ ባልተለወጠ የአገልግሎት ጸጋ፣ ባልተለወጠ መንፈስ፣ እስካሁን ድረስ ትህትናው እንዳለ፣ እግዚአብሔርን መፍራቱ እንዳለ፣ እንደ አዲስ አገልጋይ ሁል ጊዜ በእግዚአብሔር ፊት መሆንህን አያለሁኝ ሁል ጊዜ፣ ማለት እንደው ሰው ስለነገረኝም አይደለም ወይም አሁን እንደው ለእንትን ለማድረግ ሳይሆን practical ያየሁት ነገር ስለሆነ ማለት ነው። እና አገልግሎትን እንዴት ነው አንተ የምታስበው? አገልግሎት ለአንተ ምንድን ነው?
አገልግሎት ለእኔ እድል ነው። በቃ ከእግዚአብሔር የሚሰጥ እድል ነው ብዬ ነው የማስበው እና አንድም ቀን እንደ አጋጣሚ አስቤው አላውቅም። በቃ እኔ እግዚአብሔር እንዳደለኝ ነው የማስበው። ታማኝ አድርጎ ቆጥሮ ይህንን ጸጋ እንደሰጠኝ ነው የማስበው እና እንደ አጋጣሚ ወይንም እንዴት ብዬ ልግለጸው አርጌ እንዳላየው ያደረገኝ አንድ እሱ ነው። ጌታን ማገልገል ከጀመርኩ ጊዜ ጀምሮ ሁሌ የማስበው ከውስጤም ደግሞ እንዲወጣም እንዲጠፋም አልፈልገውም እሱን ነው። በቃ እግዚአብሔር ሰው እግዚአብሔርን ሲያገለግል እግዚአብሔር ስላደለው ነው፣ እድለኛ ስለሆነ ነው፣ እግዚአብሔር ስለመረጠው ነው ያን ሰው። እግዚአብሔር በዛ ቦታ በዛ area ቤተክርስቲያን ውስጥ contribute በምታደርጊው area እግዚአብሔር ታማኝ አድርጎ ስለቆጠረሽ ነው ይህንን ጸጋ የሚሰጥሽ፣ ይህንን ጸጋ የሚሰጥህ ብዬ ነው ማምነው። እና ሁሌ የምጸልየው ምፈራውም እግዚአብሔር ሆይ በቃ በቸልተኝነት ወይንም አለ አይደለ በቃ እንደው ዛሬ ባይሆን ኖሮ በሚል መንፈስ እግዚአብሔርን ማገልገል በቃ አልፈልግም፣ እፈራለሁ። በቃ ይሄም ደግሞ ከውስጤ እንዲጠፋም አልፈልግም። ሁሌም በዚሁ መንፈስ ጌታ ማገልገል ነው የምፈልገው። በቃ እንደ እድል እንደሆነ፣ privilege እንደሆነ፣ ዝም ብሎ እንዳልተገኘ፣ እኔ talent ስላለኝ talented ስለሆንኩኝ የሆነ የተለየ ስጦታ ከሌሎች የተለየ ስጦታ ስላለኝ ምናምን አይደለም። እንደዛ ብዬ ነው ማምነው በቃ። እና ሁልጊዜ ያ ነው ሞተር የሚሆነኝ፣ ጉልበት የሚሆነኝ፣ አቅም የሚሆነኝም ያ ነው። በቃ መታደል ነው፣ privilege ነው። ያውም የሰማይን አምላክ ሰማይና ምድርን የፈጠረ አምላክ ቢፈልግ ምንም አይነት በቃ ቢፈልግ አይደለም human being ግዑዝን ሊጠቀም የሚችል አምላክ እግዚአብሔር እያለን እግዚአብሔር እኔን ታማኝ አድርጎ ቆጥሮኝ በቤት ውስጥ እቺ ድርሻ እቺ ትንሽዬ ድርሻ፣ ያውም እኮ ትልቅ አይደለም፣ በጣም ትንሽ ናት፣ በጣም ትንሽ ናት። እችን ድርሻ እንደ ቸል ለማለት በቃ አልቻልኩም በቃ። እና ይሄንን እግዚአብሔር አሁንም ይጠብቅልኝ ማለት ያው ጎበዞኛ አይደለም ግን ይጠብቅልኝ እግዚአብሔር ደግሞ ይሄንን ትልቅ ይሄንን value ቅድምም ጠቅሼዋለሁ እንዳያረገችኝ አንደኛ በቀዳሚነት እናቴ ናት። እናቴ በጣም she's dedicated, she's devoted እግዚአብሔርን ለማገልገል በጣም ታማ አድራ፣ ማለት ይሄን ስልሽ በቃ እንቅልፍ ባይኗ ሳይዞር አድራ በቃ ነገ ቤት ናት የምትቀረው ስንል ጠዋት እያቃሰተች በጣም ነው የሚገርመኝ። አሁንም ድረስ ይገርመኛል።
እያቃሰተች ጌታን ሄዳ ታገለግላለች። የምትሄደው እኮ ደግሞ ያውም በሰው በመኪና አይደለም፣ transportation ይዛ ብቻዋን ሄዳ። የሚገርመው ግን ሁሌ እንደዛ ሄዳ አገልግላ ስትመለስ ታድሳ ነው የምትመጣው። በቃ ሌላ ሰው ሆና ነው የምትመጣው። እና ይሄን ደግሞ consistently አሁንም የምታደርገው ነገር ስለሆነ ይገርመኛል። በቃ እና ያ ይመስለኛል ዝም ብዬ ሳስበው እንደው መሰረቱ መነሻው የቱ ጋር ይሆን ብዬ ሳስብ ያ ይመስለኛል። ሁሌ በየዕለቱ የማየው ነገር ነው ማለው፣ በየጊዜው የማየው ነገር ነው። በቃ ሩቅ ሄዳ አሁን ራሱ አሁን በቃ ማለት አቅሙ ራሱ ኖሯት ይገርመኛል። ሩቅ ጉራንጉር ውስጥ ሄዳ ረጅም የእግር መንገድ የሚያስኬድ ቸርቾች፣ አንዳንድ ቸርቾች ድሮ፣ አሁን እንደውም መንገድ ተሰርተዋል። የዛን ጊዜ ኮረኮንች፣ ጭቃ፣ ክረምት ክረምት በጋ ሳትል እና ያንን አንድ መጀመሪያ በሷም አይቻለሁ። ከዛ ደግሞ በእኔም በህብረቴ በነ ሄኖክ አባይ በደስታም በሀዘንም አለ አይደለ ከፋኝ ብለው እንኳን ወደ ኋላ ቀርቶ አያውቅም። እኔ አንዴ ትዝ ይለኛል እንደው ይሄንም ልናገር፣ ያው መቼም choir ህብረት ውስጥ አንዳንድ ጊዜ መንጠባጠብ ነገር ይመጣል አይደለ? ያው ኢትዮጵያ strict ነው የ choir አገልግሎትና መንጠባጠብ ይመጣል። ሄኖክ ትዝ ይለኛል አንዴ ምን ብሎ ሲናገር ሁሌ አለ በውስጤ፣ በቃ ሁላችሁም በቃኝ ብትሉና ብታቆሙ የ choir ኡን ስም ይዤ ብቻዬን ጊታር ይዤ አገለግላለሁ አለ አንዴ። ያው የ choir ኣችን መሪ ነበርና ስናረፍድ ማርፈድ ምናምን ይሄ ያለ መቅረት ነገር ትንሽ መንጠባጠብ ሲኖር እንደዛ ሲል እና በሁለተኛ ደረጃ ደግሞ ያው ሄኒ ነው። ያው እሱ በብዙ በሁሉም በብዙ አቅጣጫ እንደ አባቴ የማየው ሰው፣ በቃ role model ኤ ነው ሄኒ እና ያ ነው።
ደስ ይላል በጣም። ዝማሬዎችንስ እንዴት ነው የምትቀበላቸው፣ የምትጽፈው፣ የምታስተካክለው፣ የምታዘጋጀው እንዴት ነው? ምክንያቱም አንዳንድ ጊዜ አንዳንድ ዝማሬዎች እየተዘመሩ አዲስ እየሆኑ የሚመጡ ዝማሬዎች አሉ። በማዳን choir ኦችም ሁል ጊዜ ተመሳሳይ ዝማሬዎች እንኳን ቢዘምሩ የማይጠገቡ ዝማሬዎች አሉ። ያንተን ዝማሬዎችም ወደኛ ሲያመጡ ማለት ነው። እና እንዴት ነው የምትቀበለው? ያን የእግዚአብሔር መንፈስ presence feel ልናደርግ የምንችልበት ማለት አለ አይደለ? ከጀርባ ያለው ታሪክ ምንድን ነው የሚለውን።
መዝሙር ምጽፈው የኔ መዝሙር አጻጻፍ ይገርምሻል፣ occasional ነው። Occasional ማለት ያው የሁሉም ሰው ይለያያል። ያው መዝሙር እግዚአብሔር መዝሙር የመጻፍን ስጦታ ነው የሚሰጠን። የዜማን ስጦታ ብቻ gift ነው ብዬ አምናለሁ። ከእግዚአብሔር የተሰጠን gift ነው። ያው ሙዚቃ በመማር የምናዳብረው ያው of course እኛ እናዳብረዋለን በትምህርትም አንዳንድም ያለ አይደለ ያው መቼም ስልጠናዎችን በመውሰድ መዝሙር አጻጻፍ ለምሳሌ አሁን ያስፈልጋል፣ ስልጠና ያስፈልጋል ማለት ያው ለብዙ ነገር እዚህ ምድር ላይ ለምናደርገው ነገር even ለማስተማርም ለመስበክም ለሁሉም ጸጋው እግዚአብሔር ይሰጣል።
ስልጠናዎችን በመውሰድ አዎ፣ ራሳችንን ማስተማር አለብን።
ለቤተክርስቲያን የተሰጠ ጸጋ ነው። ግን ያው ማዳበርና እንትን ማለት ደግሞ የኛ ፈንታ ነው። መማር እሱ የኛ ፈንታ ነው፣ ደግሞ መሆንም አለበት ብዬ በዛ በጣም አምናለሁ። አሁን ዘማሪ ሙዚቀኛም ያው መቅሰም አለበት ልምምዶችን ከኛ በላይ ካሉ ሰዎች ልምዶችን መቅሰም፣ ትምህርትን መውሰድ ጥሩ ነው ብዬ አምናለሁ።
ራስን ማሳደግ አዎ።
እና አዎ ይለያያል። እኔ ብዙን ጊዜ መዝሙር ምጽፈው የነበረው እንግዲህ የኔ አቀባበል ስጸልይ ብቻ ወይ ስጸልይ በጸሎት ላይ ሆኜ ያው አንጎራጉራለሁ። Let's say ስለ እግዚአብሔር ትልቅነት እያሰብኩ ብዙ ነገሮቼ ብዙ መዝሙሮቼ ከኔ ጋር በደንብ እንትን ናቸው፣ connected ናቸው ከኔ life ጋር፣ ከኔ ህይወት ጋር። ያው ሄኒም ያለው እውነቱን ነው፣ connected ናቸው። ብዙ ነገሮቹ ከኔ ህይወት ጋር፣ ከኔ ረሃብ ጋር፣ ከኔ ጥማት ጋር፣ ከኔ ናፍቆት ጋር የሚሄዱ ናቸው። እነዛ ነው በመዝሙር ማስቀመጣቸው። ወይ ደግሞ አንዳንዴ አንዳንድ ሰው አንዳንድ አገልጋዮች ሲያገለግሉ ውስጤ በጣም በቃ deeply ከነካኝ ያ መልእክት በውስጤ ይቀርና ያ መልእክት መዝሙር ይሆናል። ያው አዳብረዋለሁ ማለት ነው። ያው ክፍሉን ከፍቼ ክፍሉን context ኡን አይቼ ምናምን እንደዛ አድርጌ ማለት ነው። Either እንደዛ ነው ወይ ስጸልይ ነው ወይ አንዳንድ ጊዜ ደግሞ በቃ የእግዚአብሔርን ቃል ሳነብ አንድ ቃል ውስጤ ይገባል። በቃ በጣም ለልቤ ይናገረኛል የእግዚአብሔር ቃል የተናገረኝ መልእክት። ያ ቃል አንድ ቃል ሊሆን ይችላል፣ አንድ verse ወይም አንድ ክፍል ሊሆን ይችላል። ለዛ ነው በብዛት ያው የመጽሐፍ ቅዱስ።
የመጽሐፍ ቅዱስ።
እኔ እንደውም ራሴን consider አላረገውም። እኔ አንዳንድ በጣም የምደነቅባቸው የመዝሙር ጸሐፊዎች አሉ። መዝሙሮቻቸው፣ ግጥሞቻቸው በጣም በጣም amaze ያደርጉኛል። በቃ በጣም ይደንቁኛል። እና እኔ ብዙ አማርኛ ጎበዝ አይደለሁም። ያው እንግዲህ I think ብዙ ሶስት ቋንቋ እናገራለሁ። እንግዲህ የትምህርት ቤት እድሜን ሌላ ቋንቋ እያወራውም ስላወራው ይሆናል ብዙ አማርኛ ጎበዝ ያልሆንኩት።
ምንድን ናቸው ሶስት ቋንቋዎች?
ያው ሊሴን የተማርኩት ፈረንሳይኛ እናገራለሁ። ያው እንግሊዘኛ አወራለሁ። እዚህ ያለሁበትም ሀገር በዛ ነው communicate የምናደርገው። አማርኛ of course እናወራለን። ግን እቤት ውስጥ ሁላችንም የሊሴ ተማሪዎች ስለሆን ልጆች አንዳንድ እቃዎች በአማርኛ አናቅም ነበር፣ በፈረንሳይኛ ነበር የምናውቀው። እኔ በኋላ በኋላ ነው የማውቀው በአማርኛ ቃላቶቹን ምን ማለት እንደሆነ እና ሳናውቀው ለምዶብን ማለት ነው።
የሚገርም ነው። አዎ።
በቃ እዛ ብዙ እዛ የምንጠቀመው ያንን ቋንቋ ስለሆነ እንደዛ እንደማለት ነው። ያው እዚህ ሀገር ተወልዶ እንዳደገ አስቢው፣ ትምህርት ቤት ስለሆነ life ከሰኞ እስከ ዓርብ ሙሉ ቀን ትምህርት ቤት ስለሆንን የሚወራው ፈረንሳይኛ ነው።
አዎ፣ ያለው ህይወት፣ አዎ፣
እርስ በርስም አማርኛም ብናወራም ቀላቅለን ጉራማይሌ ነው የምናወራው። በእሱ የተነሳ ራሴን በጣም ጎበዝ ጸሐፊ ነኝ ብዬ አልልም። ግን መዝሙር የምጽፈው ብዙውን ጊዜ ልክ እንደዚህ እንዳልኩሽ ውስጤ መልእክት የእግዚአብሔር ቃል ሲናገረኝ ወይንም ደግሞ እንዳልኩት ስጸልይ፣ ሳመልክ ብቻዬን ጊታር ይዤ ትዝ ይለኛል። ጊታር ነበረችኝ የሆነች አሮጌ ጊታር፣ ያውም ድምጿ በደንብ አይሰማ። I think እዛው ኢትዮጵያ ውስጥ አዲስ አበባ ውስጥ የተሰራ ጊታር ነው። ያ ጊታር ነው የተሰራ አዲስ አበባ እና እናቴ በዛው እንግዲህ በዚሁ ላወራልሽ ገዛችልኝ። ያኔ በቃ አየችኝና የጊታር እንትኔን ጉጉቴን አይታ የሆነ ሰው እኮ ነው ርካሽ አገኘችና በቃ ጊታር እኮ ድምፁ አይሰማም፣ ስትገርፊው ድምፁ አይቃኝም፣ ግን at least እጄን አለማምዶልኛል።
ጉጉትህን፣ አዎ።
ግን በዛች ሞኜ እዘምር ነበር፣ በቃ አመልክ ነበር እና በቃ ጌታን ቁጭ ብዬ በቃ ዝም ብዬ በማውቀው መዝሙር እያመለኩ በቃ እየዘመርኩ chord የተወሰነች ትንሽ chord ነው የማውቀው፣ እሷን ይዤ ስዘምር የሆነ መዝሙር ደግሞ እጽፋለሁ። እንደውም አንዳንድ ጊዜ መዝሙሮቹ የሌላ ሰው መዝሙር እየመሰሉኝ ማውቀው መዝሙር እየመሰለኝ በኋላ ነው አለመሆናቸውን ማውቀው። አዝማቾቹን ለምሳሌ ዝም ብዬ አንድ አዝማች ዝም ብዬ ዘምር ዘምርና በቃ ያ ነው የኔ experience እና በጣም ጎበዝ ጸሐፊ ነኝ ብዬ ራሴን consider አላረግም። ግን በቃ ያው occasionally እንደዚህ አይነት መዝሙሮች እጽፋለሁ ውስጤ መልእክት ሲመጣ።
የመዝሙር ብዙ ጊዜ diatonic የመዝሙር ስልት ትዘምራለህ። እኔ እስካሁን ባገኘሁት መረጃ ብዙ ሰው ባልነበረበት ጊዜ ነበር እናንተ በ diatonic ቅኝት ከኢትዮጵያ ቅኝት ውጪ በሆነ ቅኝት የምታገለግሉት የነበረው እና ወደ እሱ እንዴት ተሳብክ? ምክንያቱም ማለት ከእናንተ በፊት የነበሩ ዘማሪያን በብዛት diatonic ብዙ የተለመደ ስላልነበረ ማለት ነው። እና ያንን እንዴት ነው ያመጣችሁት? እንዴት ነው ያዳበራችሁት?
ያው ለነገሩ የምታወቀውም በዛ ነበረ፣ ትዝ ይለኛል። እንደውም በጣም አንድ ጊዜ እስቲ ቆይ variety መዝሙሮች ልጻፍ ብዬ ዜማ ማለት ነው፣ በዜማ በብዛት እኔ የምጽፋቸው መዝሙሮች diatonic ናቸው። በቃ በዛ ወደዛ ነው ዝንባሌም የነበረው እና ምክንያቱ ምንድን ነው ብዬ የማስበው ያው እናቴ ድሮ የእንግሊዝኛ መዝሙርና ከእንግሊዝኛ የተረጎሙ መዝሙሮች ቅድም ያንጎራጎርኩልሽ መዝሙሮች አሉ፣ ሌሎችም አሉ። ዝም ብላ የምትዘምራቸው የድሮ የጂም ሪቭስ መዝሙሮች፣ ድሮ የነበሩ መዝሙሮች እና ያው እነዛ የ diatonic touch እንትን ዜማ ያላቸው መዝሙሮች ናቸው።
አላቸው። አዎ።
ከዛም ደግሞ ያደግን እየሰማን ያደግነው መዝሙሮች ብዙ ስንሰማ የነበረው በጣም በብዙ እንደው ምን አይነት መዝሙር ስትሰማ አደግክ ካልሽኝ የድሮ የሙሉ ወንጌል መዝሙሮች የተቀዱ አሉ። እኛ ቤት እንደውም በ reel tape ነበሩና በብዛት የሙሉ ወንጌል መዝሙሮችን አውቃለሁ እኔ። በቃ እነሱን ስንሰማ ነው ያደግነው እና በሙሉ diatonic አይደሉም፣ ግን diatonic የበዛባቸው ግን diatonic ኦቹ በጣም fascinate ያደርጉኛል። በዛን ጊዜ ማለት ድምጻችሁ ምንድን ነው? እኔ በቃ የሆነ መግለጫ ቃላት አጣለሁ። የድምፁ ውበት የሆነ አንድ ዜማ የሆነ መዝሙር ይዘምራሉ። ከዛ ደግሞ የሆነ ዜማ ሲዘምሩ ደግሞ ድምጻቸው የሆነ እንዴት እንደምገልጸው ቃላት ያጥረኛል። እና አሁን አውቃለሁ፣ ግን ያኔ እንደዛ ነበር።
አዎ፣ አዲስ ነው በጣም።
ምንድን ነው የሚያደርጉት? በቃ እሱ ስለሚገርመኝ መዝሙሩን እኮ ዋናውን melody ን ይዝና ከዛ በኋላ ያሉ ድምጾች ይገርሙኝ ነበር። እና እንደሱ አይነት መዝሙሮች ብዙ ነበሩ እነዛ ቴፖች ውስጥ እና እነሱን ስንሰማ ያደግነው። ከዛ በኋላ በደንብ ኩልል ጥርት ብሎ ደግሞ እየተሰማኝ የሰማሁት መዝሙር የነጌታ ያውቃል እና የብሩክታዊትን ነው። ቁጥር አንዳቸው፣ ቁጥር አንዳቸው ማለት እኔ እንግዲህ ስንቴ እንደሰማሁት አላውቅም። በቃ ቴፑ over and over and over የሚጫወተው እሱ ነበር እና እዛ ላይ መዝሙሮች አማርኛ ዜማ መዝሙሮችም፣ ማለት አማርኛ ስል pentatonic መዝሙሮችም ነበሯቸው።
አዎ፣ የኢትዮጵያ ቅኝት
ግን እኔ ደግሞ በጣም ወደው በቃ አንድ በዓለት ላይ መስርተኝ እንዳልነቃነቅ የሚል መዝሙር አለ፣ duet እያደረጉ የሚዘምሩት እና ይሰማል። አሁን እዛ ላይ አሁን የዛ ላይ የጌታ ያውቃል ድምፅና የብሩክታዊት ድምፅ ተለይቶ ይሰማል። እና በቃ በጣም ይደንቀኛል። ምን አድርገውት ነው እንደዚህ ቆንጆ ነው የሚሰማው? ሁለቱ የተለያየ ድምፅ ነው የሚዘምሩት፣ ግን ያምራል፣ ተዋህደዋል። እና ምን ምን እንደምለው ግን የሚገርምሽ ዝም ብዬ አጠናው ነበር ሁለቱንም ድምፅ አጠናውና እህቶች ያው መሞከሪያዎች ናቸው፣ ታናናሾች እህቶች አሉኝ። እነሱን ትንሿን እምነት ትባላለች ትንሿ እህቴ፣ እሷን ብዙም ጊዜ ማዘመራት soprano ትክክል እንትን ምንድነው ዋና melody ውን ነው። የእኔ ታናሽ ደግሞ አለች፣ እሷን ቤዛ ትባላለች። እሷን alto አዘምራታለሁ፣ እኔ tenor እዘምራለሁ። እና ትንሽ ይገርማል። የዛን ጊዜ እኔ ሙዚቃ በደንብ ሳላቅ ሲያበላሹ አውቃለሁ። መከራቸውን ድክም ይላቸዋል። ካልመጣልኝ እና ጥሩ ድምፅ ካልሰማሁ አለቃቸው በቃ ጥሩ ድምፅ እስኪያመጡ ድረስ። እና ይሄ እንግዲህ ይሄ ሁሉ ምልሽ ከ choir ከመግባቴ በፊት ነው። Choir ከገባ በኋላ choir ኡን እያመጣው በቃ part መዝሙር ካጠናን አመጣለሁ፣ እነሱ ቁጭ በላቸዋለሁ። ከዛ አስጠናታለሁ፣ አስደጋግም አስደጋግምና ደግሞ እንትን ከመሆን የተነሳ አስጨንቃቸዋለሁ። በቃ በትክክል ካላሉ ደስ አይለኝም። እንደዛ ነው እንግዲህ ያው ውስጥ በቃ ደስ ይለኝ ነበር። I don't know, for some reason በጣም ደስ ይለኝ ነበር። ያው ከዛ መዝሙር መጻፍ ስጀምር አይገርምም በቃ ወደዛ እንትን አደረኩኝ። ግን ያው pentatonic ዜማ ያላቸው መዝሙሮችን ምጽፍ ነበር። እንደውም የሆነ ጊዜ ትዝታ ቅኝት ያለው መዝሙር ጻፍኩ። ትዝታ መዝሙር አንድ ናት የጻፍኳት እና እሷን ጻፍኩኝ። የኔ እንትን አይደለም ሰው በዛ አያገኝም።
አዎ፣ ጀምራል።
ያኔ solo መዘመር ጀምሬያለሁ እና የት እንደሆነ ረሳሁት።
አዎ።
የሆነ ቦታ አገለገልኩት for the first time ሳገለግለው ሰው የመሰለው ያው ብዙም ጊዜ አንቺ ሆዬ ድምጽ ያለው ትዝታ ድምጽ ያለው የሊሊ መዝሙር ነው። በዛን ጊዜ ሊሊ በጣም ብዙ መዝሙሮች ነበሯት እና እዝራ መጥቶ የሊሊን መዝሙር አገልግሎ ነበር አሉ። ከዛ በኋላ label እንደተደረኩ የገባኝ ከዛ በኋላ ነው።
Okay።
በቃ እዝራ diatonic አሁንም ድረስ በጣም አንዴ አንድ መዝሙር ዘምሬ ቪዲዮ ላይ comment ሰው አድርጎ በጣም ነው የሳኩት። እንትን የሚለውን ዘምሬ እጹብ ነህ አንተ አንተ አትለወጥም የሚለውን ዘምሬ እንዴ እዝራ እንደዛ መዝሙር ይችላል እንዴ ብሎ post ሰው comment አድርጎ አይቼ በጣም ነው የሳኩት። እና ያ እንግዲህ ያው ለዛ ነው።
አዎ፣ ብዙ በዛ ስላልተለመድክ ለሰው እንትን ሊሆን ይችላል። ብዙ አይነት አማራጮች አሉ መዝሙሮችን፣ አዳዲስ መዝሙሮችን የምንሰማበት እና ትሰማለህ ወይ? ስታይ ምን ይሰማሃል? አዲስ የመጡት ዘማሪዎችን ስታይ ከእሱ ጋር ደግሞ አያይዘህ እንደው በመሰረታዊነት ደረጃ በአገልግሎት ዘለቅ ብሎ ለመሄድ፣ የእግዚአብሔርን presence በህይወታችን እንዳለ በአገልግሎታችን ዘለቅ ብለን ለመሄድ ምን ትመክራለህ ለአዲስ ዘማሪዎች፣ ከእናንተ በኋላ ለሚያገለግሉት ዘማሪዎች?
Okay፣ እሰማለሁ፣ በጣም እደነቃለሁ፣ በጣም እደነቃለሁ። እኔ እንደውም አሁን ወግ ደርሶኝ በእኛ ጊዜ በዚህ ጊዜ ማለት ራሴን ያስረጀው ይመስለኛል። ማለት still ወጣት ነኝ፣ ራሴን ያስረጀው ይመስለኛል።
አዎ።
ግን ያለው ለውጥ በጣም ይደንቀኛል። በጣም የሚገርሙ የሚገርሙ ደራሲያን አሉ። የመዝሙሩ ይዘት፣ message ኡ፣ የመዝሙሩ መልእክት፣ መልእክቱ ብቻ ሳይሆን ደግሞ አማርኛው ድርሰቱ፣ poetry ው፣ የመዝሙር የሚጽፉት፣ ዜማው፣ ሙዚቃው፣ አሁን በጣም ብዙ ሙዚቀኞች አሉ። ይገርመኛል ብቻ እንደው በእኛ ጊዜ ከኛ በፊት የነበረም ያው እናቴ አሁን ብታወራ ደግሞ እሱ አለ ሙዚቃም ነበረ የሚዘምሩት። በእኛ ጊዜ እንደው ሙዚቃ መሳሪያ አለ ተብሏል። ግን መዝሙርም አለ፣ የሚዘማሪዎች አሉ፣ መዝሙርም ይጻፋል። አሁን ደግሞ በጣም የሚደንቀኝ እሱ ነው። እግዚአብሔር እንዴት የ generation ኑ እየመጣ ያለው generation በጣም ይገርማል። በጣም ግሩም ነው። በጣም ግሩም ነው። እግዚአብሔርን ደግሞ በጣም እጅግ አድርጌ አመሰግናለሁ። አሁን ስላሉት መዝሙሮች፣ ዝማሬዎች፣ መልእክቶቹ፣ ዜማ ብቻ በሁሉም አቅጣጫ ይገርማል። እንትኑም ብዙ አስተዋጽኦ ያደርጋል እርግጠኛ ነኝ። አሁን ሙዚቀኛ በጣም አለ።
ቴክኖሎጂውም አዎ
ሙዚቀኛ ከተባለ አሁን እንደ ድሮ አንድ keyboard ብቻ አይደለም፣ አንድ ጊታር አይደለም፣ ባንድ ነው። እንደውም አሁን አልፎ ተርፎ የ horn section ተጨምሯል። ይሄ ጥሩምባ አይነቶች አለ። እነዚህ መሳሪያዎች፣ የ string መሳሪያዎች፣ ቫዮሊን፣ እነሱ ሁላ ተጨምረዋል። አሁን ይገርምሻል፣ ለመጀመሪያ ጊዜ ሁለተኛ ጊዜ ኢትዮጵያ ሲሄድ ማለት ነው ለጋብቻ ነው የሄድኩት። የዛን ጊዜ ልክ በሄድኩት እድለኛ ሆኜ በጣም ልክ እኔ በገባሁበት አዲስ አበባ በገባሁበት በሳምንቱ የዳዊት ጌታቸው ኮንሰርት ነበር ብሔራዊ ቲያትር።
አዎ
በቃ እኔ እንደዛ በቃ ነፍሴ እንትን በቃ ይሄ ልቤ እንትን ቃላቱን ያጥረኛል አሁን የዛን ጊዜና በጣም ፊት ነበር የተቀመጥኩት፣ ፊት አካባቢ ነበርና መጋረጃው ሲከፈት የተደረደረው የሙዚቀኛ መዓት እንደውም በተወሰነ ደረጃም emotional ሆንኩኝ። ማለት ጌታ ሆይ በቃ ለዚህም ጊዜ ደረስን ወይ? ምክንያቱም በቃ በአይኔ ነው ያየሁት። እኔ እውነትም አልመሰለኝም። የሚሰማው የሙዚቃው ውህደት ማማር፣ የነበረው ኮንሰርት፣ የነበረው አምልኮ ነፍስ አልቀረልኝ። በቃ በዚህ ልግለጸው፣ በዚህ ባጭሩ ልግለጸው፣ ነፍስ አልቀረልኝ። ጌታን ደግሞ በጣም አመሰገንኩት ለዛ መታደሌ። ምክንያቱም የመጀመሪያ ኮንሰርት ነው የዴቭ ጌታቸው። እኔ ደግሞ ከስንት ዓመት በኋላ ኢትዮጵያ ሄጄ
የተገጣጠመው አዎ
የተገጣጠመው እና ነፍስ አልቀረልኝ እና በጣም በጣም እደነቃለሁ፣ በጣም እባረካለሁ በመዝሙሮች። ድምፃውያን በጣም አሉ። ድምፃቸው እኔ በጣም ነው የሚገርመኝ። ማለት በቃ አሁን ያለው generation ያለው ነገር በጣም ነው የሚገርመኝ። እና እንደው ምን መልእክት ታስተላልፋለህ ካልሽኝ፣ ያው መቼም እንግዲህ የራሴን ማለት እንደው የሚሰማኝን ነገር ብናገር፣ አንድ በትልቅ በመጀመሪያ ደረጃ በተለይ አሁን እግዚአብሔር በሰጣቸው እድሜ ማለት በተለይ አሁን ላለ generation የምመክረው እግዚአብሔር ጸጋን ይሰጣል። ከጸጋ ጋር resource ኡንም አብሮ ይሰጣል፣ provision ኑም አለ እና እያደረጉትም ነው። ግን እንደው ማስመር የምፈልገው ነው፣ እንደው አልተደረገም በሚል መንፈስ ሳይሆን የምናገረው እያደረጉትም ስለሆነ አሁን ባላቸው ዘመን ዳዊት በዘመኑ እግዚአብሔርን ካገለገለ በኋላ አንቀላፋ ነው የሚለው። እግዚአብሔር ዘመን ይሰጠናል አይደለ? ለሁሉም ጊዜ ዘመን አለው። ይሄ በዚህ ዘመን እግዚአብሔር በሰጣቸው ዘመን ያላቸውን resource፣ ያላቸውን እግዚአብሔር የሰጣቸውን talent፣ ያላቸውን ነገር በሙሉ በሙላት እንዲጠቀሙበት። ምክንያቱም ዘመኑ ያልፋል። አንድ ዘመን በቃ የተሰጠ ዘመን አለ። ያ ዘመን ደግሞ ያልፋል። አንድም እግዚአብሔርን የማመሰግንበት ነገር ትልቁ እሱ ነው። ማለት ይኸው እግዚአብሔር ይመስገን አሁን የ social media ጊዜ ነው። በ social media ብዙዎችን መድረስ ይቻላል። ዓለምን መድረስ ይቻላል። Easy ነው መልእክት ለማስተላለፍ ብዙ ነገሮች። በእኛ ጊዜ እንደዛ አይነት ነገር አልነበረም። አሁን በቃ አንድ ነገር ተሰርቶ በአንድ ሚዲያ ላይ ከወጣ ብዙ ሰው በአንድ access ያገኛል። በአንድ ጊዜ within an hour በ2 ሰዓት ውስጥ ወደ 1000 ሰው ያየዋል። ብዙ ሰዎች መድረስ ይችላሉ። እና በዚህ ይሄንን ጊዜ ተጠቀሙበት ማለት በቃ እግዚአብሔር የሰጠኝ ነገር ነው።
የእግዚአብሔር ክብር ነው።
አዎ እግዚአብሔር የሰጠኝ ነገር ነው፣ ከእግዚአብሔር የተቀበልኩት ነገር ነው ካላችሁ ጊዜ አትጠብቁ። ይህችን ዘመን ተጠቀሙበት።
አንድ ማስተላለፍ የምፈልገው መልእክት ይሄ ነው። ሳያልፍ፣ የዘመኑ ሳያልፍ፣ ምክንያቱም ሌላ ደግሞ generation ይመጣል ከዚህ በኋላ። እና አንድ ላስተላልፍ የምፈልገው መልእክት አንድ እሱ ነው። ሁለተኛ ለአሁኑ generation especially ወጣቶቹ mentor ይኖራችሁ፣ ወደ ላይ የሚያዩት ማለት የሚገስጻቸው፣ ሲያጠፉ የሚቆጣቸው አለ አይደለ፣ guide የሚያደርጋቸው ሰው ይኖራቸው። እኔ እንደውም ሁሉም አይደለም ብዬ አይደለም፣ ግን ሁሉም ሰው በቤተ ክርስቲያን መታቀፍ አለበት። ሁሉም አገልጋይ በቤተ ክርስቲያን መታቀፍ አለበት። የአንድ መሰረት የያዘ church member መሆን አለበት ብዬ ነው የማምነው። እና ደግሞ ተጠሪነቱም ለዛ church ቢሆን ይሄ በጣም የምመክረው ትልቅ ምክር፣ ምክንያቱም ከብዙ ነገር የሚጠብቀው ያ ነው።
ተጠያቂነቱ።
ጸጋው፣ talent ኡ፣ ምኑ ኖሮ የሚመክር ሰው፣ የሚገስጽ ሰው፣ እንዲያደርግ ወይ እንዲያታደርግ የሚል ሰው ከሌለ በጣም ከባድ ነው። አንዴ መስመር ከሳተ በቃ ስቶ ነው የሚሄደው። የሚመክር የለም፣ የሚገስጽ የለም፣ የሚመልስ የለም። ያንን ነው በቃ ያለኝ ትልቁ ምክር። በቃ ያው አንዳንድ ጊዜ በዚህ በወጣት እድሜ አገልጋይ መሆን time ያሳጣል። ለራስም church ቁጭ ብሎ ለመማር፣ ቁጭ ብሎ ከእግዚአብሔር ቃል ለመስማት፣ ምክርም ለመስማት ጊዜ ይጠፋል። ምክንያቱም ቸርቾች እኔ አሁን በነበርኩ በእኔ ጊዜ ትዝ ይለኛል፣ አንዳንድ ጊዜ Sunday እረፍት የሌለኝ ጊዜ ነበረ። በቃ ከ choir ጋር አገለግላለሁ፣ ብቻዬን አገለግላለሁ ከ choir ጋር። እና እንደዛ ሲሆን ቁጭ ብሎ እስቲ ብሎ ወደ ኋላ የማየት፣ ራስን የማየት ጊዜ አይኖርም። እንደገናም ደግሞ ከአባቶች ወይንም mentor ከሚያደርጉ ሰዎች የመስማትም ጊዜ አይኖርም። እና ቆም ብሎ መጠየቅ እንዴት ነው አለ አይደለ፣ ራስን ማየት፣ እንደዚህ አይነት ልምድ ሲኖር ጥሩ ነው ብዬ አምናለሁ። ከብዙ መጥፎ ክፉ ነገሮች ይከለከላሉ። እኔ የነበርኩበት ሙሉ ወንጌል ለዛ church ሙሉ ወንጌል ተጠሪ ነኝ። አትሄድ የተባልኩበት ጊዜ አለ። እዚህ ቦታ አትሄድ። እኔ ወጣት ነኝ፣ ብሄድ ምንም አይመስለኝም። ለምን እላለሁ። አንዳንዴ መልስም አይሰጠኝም። ለምን ነው አትሄድ፣ ወይንም አሳውቄ እዚህ ቦታ ልሄድ ነው አለማድረግ መብቴ ነው፣ እችላለሁ። የ church choir ነኝ፣ choir ም ውስጥ እዘምራለሁ። ግን ብቻዬን ሳገለግል ብቻ ማገልገል ለዛ ነው። Choir ሲሆን ብዙ ጊዜ እንትን ነው፣ ብቻ ሲሆን ግን እዚህ ቦታ አገልግል ተብያለሁ፣ እዚህ ቦታ ጠርተውኛል እዬ ሪፖርት እያደረኩ ነበር የምሄደው፣ እየተናገርኩ ነበር የምሄደው እና ማገለግለው። እና ያ ይመስለኛል ከብዙ ነገር ጠብቆኛል ብዬ አምናለሁ። እና እንደዛ ቢኖራቸው ጥሩ ነው፣ ይኖራቸዋል ብዬም ገምታለሁ። ግን ያው ላሰምርበት የምፈልገው በጣም አስፈላጊ ምለው አንዱ ደግሞ እሱ ነው። ሶስተኛ personal time ማለት ከባድ ነው። በተለይ በተለይ አሁን nowadays በጣም እንደውም ከኛም ጊዜ ደግሞ አሁን ይብሳል ብዬ አስባለሁ። በየቦታው መጋበዝ፣ በየቦታው መጠራት፣ መከበብ በጣም አለ ይኖራል ብዬ አምናለሁ። ግን ለራስ ጊዜ፣ ከጌታ ጋር ጊዜ፣ ያ personal time እሱ በጣም በጣም must ነው ብዬ፣ በጣም አስፈላጊ ነው ብዬ አስባለሁ።
ቀጥዬ ላነሳልህ የነበረውን አንተ አነሳኸው ቀድመህ። ስለ አንተ ሰዎችን ስጠይቅ የተወሰነ ስጠያይቅ ምንድን ነው ያሉኝ፣ እዝራ ያንን የመረጠበትን ምክንያት እንዲያስረዳ ቢጠየቅ ለብዙ ሰው ትምህርት ይሆናል። ምክንያቱም ከልጅነቱ ጀምሮ ከቅዱሳን ህብረት አይጠፋም፣ ከቤተ ክርስቲያን አይጠፋም። እግዚአብሔርን የሚፈሩ በህይወታቸው እግዚአብሔርን ለመምሰል የሚሞክሩ ሰዎች ስር ሁሌ መሆን ይፈልጋል። የሰው ምክር ይሰማል። የጥንቱ እንደዛ ነው፣ አሁንም እንደዛ ነው። እኔ ደግሞ ሳየህ እኔ ይገርመኛል። ማለት ቤተክርስቲያን የሙሉ ጊዜ አገልጋይ ስትሆን የሙሉ ጊዜ አገልጋይ ስለሆንክ በቤተክርስቲያን ስርዓትና ደንብ ትኖራለህ። የሙሉ ጊዜ አገልጋይ ሳትሆን ብዙ ምርጫ እያለህ ግን ልክ እንደ ሙሉ ጊዜ አገልጋይ መኖር ደግሞ ሌላ quality ይመስለኛል ለእኔና ይሄንን አይቻለሁ ካንተና እንደው ስለዚህ እንደው ትንሽ ብታጫውተን ደስ ይለኛል። በቤተክርስቲያን ጥላ ስር መሆን፣ ከቅዱሳን ህብረት ጋር እንትን ማለት እና ልክ አንድ ሰው የተሰጠውን ወይም ደግሞ ስራውን የሙሉ ጊዜ ስራውን ቀጥ ለጥ አድርጎ እንደሚሰራ የእግዚአብሔርን ነገር የሙሉ ጊዜ አገልጋይ አይደለህም። በቤተ ክርስቲያን ውስጥ እንደ ሙሉ ጊዜ አገልጋይ consider አትደረግም። ግን ለእግዚአብሔር ቤት የሰጠኸውን Attention እና ጊዜ ደግሞ አይቻለሁኝ፣ አውቃለሁኝ። እና ከልጅነት ጀምሮም የመጣ ያደገ ነገር ስለሆነ ይሄ ብዙዎቻችንን ያስተምረናል ብዬ አስባለሁ። በዝማሬም አገልግሎት ብቻ አይደለም፣ ሁሉም ሰው እንደዚህ አይነት የህይወት ልምምድ ቢኖረው ጥሩ ነው ብዬ ነው የማስበው። እና እንደው እሱን እንዴት በዚህ በህይወት decision ወስደህ እንዴት ነው ያሳደግከው? መቼ ነው በቃ ይሄ ነገር የህይወቴ principle መሆን መቻል አለበት፣ ከቤተ ክርስቲያን ጥላ ስር ሳልወጣ፣ እግዚአብሔርን ከሚፈሩ ሰዎች፣ የሚመክሩኝ የሚገስጹኝ ሰዎች ፊት ዞር ሳልል መቀጠል አለብኝ ወደሚለው የመጣኸው እንዴት ነው? ያስተምራል ብዬ ስለማምን ነው ብዙ ሰዎች።
እኔ እንኳን ያው የራሴ decision ነው ብዬ አላምንም። ማለት ያው በዙሪያ የማየው፣ ያው አንዳንድ ጊዜ በዙሪያ ያለውን አለ የምትመስዪው። እድለኛ ሆኜ በዙሪያ የነበሩ ሰዎች እንደዚህ አይነት ሰዎች ናቸው። ጓደኞቼም ወላጆቼ እንደዚህ አይነት ሰዎች ናቸው። ለቤተ ክርስቲያን የሚታዘዙ፣ በቤተ ክርስቲያን ጥላ ስር የነበሩ ሰዎች ናቸው። ግን ያኔ ያው በእነሱም ዙሪያም ስለነበርኩ እንደዛ ሆኜ ቆየሁኝ። ግን መሆኔ ጥቅሙን እንጂ ጉዳቱን አላየሁም። ከብዙ ነገር እንደጠቀመኝ፣ አንዳንዴ ራሱ እኮ ወጣት ሆነሽ ትልቅ ሰው የሚመክረው ምክር በጊዜው አይገባንም እኮ አይደለ? ኋላ ቆይተን ነው አይደለ የሚገባን። ግን አየሁት ብዙ ነገር። ሁሌ እናቴም አባቴም ይሉን ነበረ፣ አንዳንድ ነገር እኛ ወይ አልገባ ካለን ይገባሃል ለወደፊት፣ ምክሩን ሲመክሩን አሁን ላይገባችሁ ይችላል፣ ግን ይገባችኋል ወደፊት። እውነትም አይገባንም ነበር በወቅቱ፣ አይገባኝም ነበር በወቅቱ፣ ግን ጥቅሙን አየሁት። I feel safe። እንዴት safe በምን ደረጃ እንትን ልበለው፣ ለእኔ እንደ በረከት ነው። በቃ በረከት ነው። የሚሰማኝ ስሜት አለ። በእንደዚህ አይነት ሰዎች ዙሪያ መሆን፣ በተለይ እግዚአብሔርን በሚፈሩ፣ እግዚአብሔርን በሚወዱ። እኔ choir ም አብረን የነበርነው እንደዛ ነው። አሁን በጣም mention ማድረግ የምፈልገው በህይወቴ ውስጥ ሌላ ትልቅ impact ያመጣ ወንድም ኒውዮርክ ማነው ኒውጀርሲ ፓስተር መስፍን ማሞ፣ ብዙ ጊዜ ጠቅሼልሻለሁ። በጣም የምወደው በጣም የማከብረው ሰው ነው። መዝሙሮች በጣም በጣም ህይወቴን ለውጠውታል የእሱ መዝሙሮች። እሱን ሳየው ይገርመኛል። እንደው እንደ example አድርጌ ባቀርብ እሱ በጣም የሚገርም ጸጋ ያለው ሰው ነው። በጣም የሚገርሙ መዝሙሮች አሉት። በጣም የሚገርም አስተማሪ ነው። በጣም በአንድ church በአቃቂ ቃለ ሕይወት ስር ሆኖ choir ሆኖ ሲያገለግል የኖረ ሰው ነው። እዚህ መጥቶ ያው እዚህ አሁን ፓስተር ነው የሚያደርገው እና በጣም ተጋብዞ ያገለግል ነበር። በወቅቱ እንደው እንትን ልሁን ቢል ቦታ ቢፈልግ ማያጣ ሰው ነው። እንደው ታየዋለሽ ከጸጋው ግን አገልግሎ ሁሌ ቸርቹ ነው። Even ራሱ በጣም የሚገርመኝ እንደዛ በጣም የሚወደዱ መዝሙሮች አሉት። በጣም ግሩም ግሩም መዝሙሮች አሉት። እንደውም አንዳንድ ጊዜ እሱም የሆነ እንደ እንትን ያው እንትን ያደረገብኝ ይላሉ። ይሄ በተለይ አሁን ሲዲ አልበም ለማውጣት እንትን ያለመኖሩ ውስጤ የለውም። አልበም አሁን ከሆነ ከስንት ዓመት በኋላ ነው አልበም ያወጣው። መዝሙሮቹ ብዙ አሁን ካሉ generation እድሜ በላይ የሆኑ መዝሙሮች አሉት፣ ግን አሁንም still fresh ናቸው። በወቅቱ ሰው ሁሉ ካሴት ሲያወጣ እሱ ቀድሞ እየዘመረ የነበረ ሰው ነው። ካሴት አላወጣም። በቃ ክርስቶስ ክርስቶስ ክርስቶስ፣ life ሁሌ ክርስቶስ ብቻ እና በጣም ያገለግለን ነበረ። By the way ለእኛ especially ለእኛ group ለጎፋ፣ በወቅቱ ጎፋ ለነበረው group መስፍን ማሞ ማለት በቃ በፈለግነው ጊዜ ሁሉ የሚገኝ፣ አዳር ፕሮግራም ስናዘጋጅ በቃ አዳር በወር አንዴ ያለን አዳር ፕሮግራም በቃ ሌላ አገልጋይ አናውቅም፣ እሱ ነበር። ደግሞ በጉጉት ነው የምንጠብቀው። ምክንያቱም ሲመጣ አብሮን በጣም ይገርመኛል። ደግሞ እኮ የቤተሰብ ፕሮግራም አለ። አዳራችን የሚጀምረው ወደ 10 PM ነገር ነው። እሱ ቀድሞ ይመጣል። እነ ጋሻ አባይ ቤት ነው፣ እነ ሄኖክ አባይ ቤት ነው፣ እነ ጋሻ አባይ ቤት ነበረ አዳር የምናድር። ፕሮግራማችን ለነገሩ በሙሉ እነሱ ቤት ነው። ከእንትን ይጀምራል፣ ከቤተሰብ ፕሮግራም፣ የቤተሰብ የ family ው ማለት ነው። እና እኔ ትዝ ይለኛል ቀድሜ ማርፈድ ስለማልወድ ቀድሜ ነው የምደርሰውና የቤተሰቡን ፕሮግራም እካፈል ነበር። እዛ ያገለግላል።
ይጸልያል። ልክ የቤተሰቡ ሲቀይር choir ኦች እዛው ሰፈር ስላሉ ብዙዎቹ አምሽተው ነው የሚመጡት። ከዛ ደግሞ የ choir ኡን ይቀጥላል። ሌሊቱን አብሮን ያድራል። ሲጸልይ፣ ሲሰብክ፣ ሲዘምርልን አዲስ መዝሙሮች ይጽፋል። መጥቶ ለእኛ ነው የሚዘምርልን። እኛ እንደውም ለተወሰነ ጊዜ ትዝ ይለኛል ሌላ መዝሙሮች አናውቅም ነበር። በቃ የምናመልከው በሱ መዝሙሮች ነበር choir ላይ። እና እንዲህ እንዲህ አይነት ሰዎች ነበሩ። በቃ ብዙ አብሬያቸው ያሳለፍኩት አብሮኝ ካሉት ውጭ ማለት ነው። እና የእነሱ life ነው መሰለኝ እኔን እንትን ያለኝ። እና በቃ ይጠቀማል። Generation በአንድ church ስር መሆን ይጠቀማል። አንዳንድ የማይመቹ ነገሮች አሉ። አዎ እንደፈለግን፣ አዎ ጥሩ ነው። እሱም ደግሞ ለጥቅማችን ነው። እንደፈለግኩ አለመሆኔ ለጥቅሜ ነው፣ አልጎዳኝም። ግን ወጣት ሲኮን እንደው በቃ አንዳንዴ እንደፈለግኩኝ እንደፈለግኩ ማድረግ የምፈልግበት ጊዜ ሊኖር ይችላል። የፈለግኩትን ቦታ ሄጄ ግን ያው ከኛ ቆየት ያሉ ሰዎች ሌላው ቢቀር wisdom ከነሱ አለ። እነሱ ኖረው ያዩት ስለሆነ የሚጎዳን እኛው ልጆቻችንን መክረው አሁን ልጆቻችን አያውቁም። ግን አሁን ላይ እኔ ልጆቼ ስመክር ይሄንን እያሰብኩ እኔ ሳስብ የነበረውን ሀሳብ እያሰብኩ ልጆቼን ስመክር አሁን ባሉበት እድሜ እንደው አሁን የአሁን ምክር እንኳን ስመክራቸው በቃ እያሰብኩ ነው። አሁን እኮ እነሱ ለእኔ ማለት በቃ ዝም ብዬ መለፈልፍ ልሆን ይችላል። ምክንያቱም የኔም እንደዛ ስለነበረው ግን አዎ በጣም እና በ church ስር መሆኔ ያ ነው የጠቀመኝ ለማለት ነው።
ሲያድጉ ግን የሚወስዱት ይሆናል። አዎ በጣም ደስ ይላል። ከዛ እንግዲህ በኢትዮጵያ በቅዱሳን ህብረት ውስጥ እያገለገልክ ደስ እያለ ሰዎች እያወቁ ህዝራ ይዘምርልን እያሉ በአንተ ዝማሬ እየተባረኩ ጥሩ ሁኔታ ላይ ያለ ከኢትዮጵያ ወጣ። እሱን ነው አሁን የምንነጋገረው። እና እንዴት ነው ከኢትዮጵያ የወጣኸው? እንዴትስ ቻልከው? እንደው ያንን transition፣ ያን ሁሉ የቅዱሳን ህብረት፣ ያን ሁሉ የአገልግሎት በሮች፣ ብዙ የሚወዱ ሰዎች፣ የሚመክሩ የሚገስጹ ሰዎች ካሉበት ነው ተነስተህ ወደዚህ የመጣኸው እና እንዴት ነበረ እሱ? እንዴት ነው ከሀገር የወጣኸው የሚለውን እስኪ ደግሞ እናንሳ።
እሺ፣ ከሀገር የወጣሁበት ቀን በህይወቴ እጅግ በቃ heavy ልብ እያለኝ ነው የወጣሁት። በጣም በቃ የከበደኝ time ነበረ። በዋነኝነት ደረጃ ከቤተሰቤ ከዛ ደግሞ ቤተሰቤ ከምላቸው ከ choir ኦቼ ተለይቼ መምጣት ለእኔ በጣም ከባድ ነበር። በጣም እጅግ በጣም። የመጣሁት በ DV ነው። DV ነው። DV ውንም የሞላው ሰው ነው፣ እኔ አይደለሁም የሞላሁት። እኔ ጉጉቱ አልነበረኝም ወደዚህ ሀገር የመምጣት። ብቻ ያው አንዳንድ ጊዜ ያልፈለጉት ነገር ይሆናል የሚባል ነገር አለ። ብቻ ያው ደረሰኝ። ከመድረሱ በፊት ግን ያው እግዚአብሔር መቼም ሲያዘጋጀኝ ነው። ጾም ጸሎት ጳጉሜ ነበር። ጾም ጸሎት የመጨረሻው ቀን ትዝ ይለኛል። ጳጉሜ 6 ይመስለኛል ላይ እየጸለይኩ ውጭ ሀገር እንደሚሄድ አይነት ስሜት ተሰማኝ ማለት ነው። ውስጤ ማለት እዛ ሀገር እንደማልቆይ ከዛ ልክ እንደሚሆን አይነት አስቤ ልቤ ደነገጠ። ልክ የሆነ ነገር ያለ እስኪመስለኝ ድረስ ማለት ነው። በዚህ ጊዜ DV ልክ ያለው DV ልክ ያላቅም። ድሮ በቤተሰብ እናታችን ላከች። ከዛ በኋላ ልክ ያላቅም እና ቆይቼ ቆይቼ ነው ይሄ የተላከው እና ይደርሳኛል ብዬም አስቤም ስላልነበር ረስቼዋለሁ። የ DV ውን መላኬንም ረስቼዋለሁ። ግን ልቤ ድንግጥ አለ። ጓደኛዬ መጥቶ ነበር። አንድ በጣም ወደው ጓደኛዬ የዚህ ሀገር ስፖንሰር የሆነኝ ቸርነት ይባላል። እሱ invitation ይልክልኝ ይሆን ብዬ ሁላ ማሰብ ጀመርኩ። እሱ ደግሞ በጣም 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 ወዳጅ ነን። መጥቶ ነበር ቀድሞ እሱ እና እሱ invitation ልኮልኝ ይመጣ ይሆን ለአገልግሎት ወይ በዛ ነው ለምን ታዲያ ልቤ ይደነግጣል? በምን ምክንያት ሄዳለሁ በቃ ብዬ እንደዛ ባልኩበት ሰዓት ደግሞ አንድ ጓደኛዬ ህልም አይቶ መጣ። በጣም ወዳጄ ነው፣ ታውቂዋለሽ፣ ጃፒ። ህልም ያይና ስራ የምሰራበት ቦታ እዛ አካባቢ ነበር የሚኖረው ጃፒ። ኮሜርስ ያለው በጣም በጣም ጓደኛዬ ነው፣ በጣም የልቤ ሰው ነው። እና ከሰፈሩ ወደ ስራ ሲወጣ ባንክ ይሰራ ነበር እና እኔ ሰላም እሰራ ነበር፣ ሰላም ህጻናት ማሳደጊያ። መጣ እኔ ጋር፣ ትናንትና ህልም አይቼ መጣሁ አለኝ። ህልም አይቼ ነበር እና ውጭ ሀገር ሲለኝ ድንግጥ አልኩ። መጀመሪያ ሲነግረኝ እንዴት አልኩት። ልክ የእውነት የምትሄድ ይመስላል እና ሻንጣ ይዘህ ስንሸኝህ ኤርፖርትና በጣም እያለቀስኩ፣ እንደውም ስነቃ ራሱ እምባ ነበረኝ አይኔ ላይ ስሸኝ እያለቀስኩ፣ እና ስነቃ ራሱ ልክ real ነበር ይመስለው ምናምን አለኝ። እና I think ውጭ የምትሄድ ይመስለኛል ሲለኝ ደነገጥኩ። ብቻ በዛ በዛ ያው ልቤ ውስጥ እንትን እያለ መጣ። ከዛ ደግሞ ቆይተዋል። ሙሉ ወንጌል ሰራ ነበር። ሙሉ ወንጌል ስሰራ አንድ የሙሉ ወንጌል የሚሰራ ወንድም የሆነ ጊዜ ደግሞ ስከፍል ነበር እና መጣና ህልም አይቼ ነበር እሱም ብሎኝ ነበር ከዛ በፊት፣ እሱም ትዝ አለኝ። ህልም አይቼ ነበር ስትሄድ bon voyage የሚል ሻንጣ ይዘህ ምናምን። አሁን መደንገጥ ጀመርኩ። ከዛ ምንድነው ማድረግ ያለብኝ? እሺ መሄድ ከሆነ እንዴት ነው መዘጋጀት ያለብኝ? Choir ኡስ ምንድን ነው ምላቸው? ምን ብዬ ነው ምላቸው? ምንም እኮ ምንም ሳላቅ ነው የምነግርሽ። ብቻ anyways እንደውም አንዳንድ እንደው ጨዋታዎች ተጫወትኩ አውቄ ጓደኞቼ ሄኖክ ሄኒ፣ እንደውም ሄኒ አላነሳልኝ እንጂ እሱን ልንጫወት ነበረ፣ ውጭ ሀገር መሄዴ ነው ብዬ የ choir ልጆች እስቲ reaction ኣቸውን ይሄ እንግዲህ ምልሽ ሳይደርሰኝ ነው፣ reaction ኣቸውን ያህል ያዝናሉ ወይስ ምን ያስባሉ ብዬ እና reaction ኣቸው ጥሩ አልነበረም።
አዎ።
ከዛ ልክ እንደምሄድ በቃ ወይኔ ጌታ ሆይ እርዳኝ፣ በቃ ራሴ እንዳዘጋጅ እርዳኝ እያልኩ በዚህ መሀል ነው DV የመጣው። በወር ውስጥ I think መጣ። በጣም ከባድ ጊዜ ነበር ማለት በቃ ያው ኮንሰርት ነበረን። እሱን ሁላ ደብቄ መደበቄ ሄኒ ያው እንዳልኩሽ እኔና ሄኒ በጣም ብዙ የተሳሰረ ነገር አለን። Even በአገልግሎት ላይ የሚገርመው ሳንነጋገር ሙዚቃም ከፍ አድርግ አውርድ ምንም ሳልለው በቃ ይሄ አብረን ውስጥ ያው እሱ ያውቀዋል ይገባዋል ያለን እና በተለይ ደግሞ እሱ በቃ እሱን እንደዚህ በአይኔ ማየት ፈራሁ እስካያውቅብኝ ድረስ። ምን አጠፋው አለኝ። እንደውም ትዝ ይለኛል ኮንሰርት ነበር የተዘጋጀን፣ ቆንጆ ፕሮግራም አዘጋጅተን አልነግራቸውም። እሱም በነገራቸው በቃ የፕሮግራም ተበላሸ ብዬ ማለት ነው። እኔ ግን ያለብኝን ጭንቀት አስቢው እና ልክ ሲያወራኝ እሱ ስለ ወደፊት ነገር ነው የሚያወራኝ። እኔ ደግሞ ጉዴን አውቃለሁ። ሲያወራኝ አይኔን ሰብራለሁ። ከዛ እንደውም ታስቀይሜ ያለው እንዴ አለኝ አንደኛው። አይ ምንም አላስቀይም፣ በቃ እንትኔም ተናነቀኛል፣ በቃ እነሱን ሳገኝ ይኸው emotional ሆናለሁ ምናምን ከደረሰኝ በኋላ ማለት ነው። ከዛ በኋላ እኮ በጣም ቆይቼ ነው የሄድኩት። ብቻ ያው ከባድ ነበር። የሚገርመው በቃ እኔንም ሞከርን ብዙ ነገር ልቀርም አሰብኩላ ብዙ ነገር አስቤ ነበር። ግን ቤተሰብ ደግሞ በጣም ጫና ነበረ። እንዴት እንደዚህ አይነት ነገር ጥለህ፣ እንዴት አይነት opportunity ትጥላለህ? በቃ አባቴም ደስ አላለው። ብቻ በዛም በዚህም ሆነው ያው በቃ እነሱም ጨክነው ተላቅሰን ከተረብሽ እዚህ ሀገር መጥቼ ራሱ ብዙ መቆየት ብዙ እነሱም ማሰብ አልችልም፣ ማውራት አልችልም ነበር በስልክ።
ወሰንክና
በጣም ነው የተረበሽኩት። በቃ እኔ ኑሮ በቃ መኖር እስከማልችል ምን እስኪመስለኝ ድረስ እዚህ ሀገር። እና ያው መቼም እንግዲህ ያው ተለያየን፣ ተራራቅን። አሁንም stress አሁን ራሱ ቅድም ቪዲዮን እያየው እንትን አለኝ፣ ልቤ አሁንም እንትን አላለም። ይሄ እንደገና ተመልሰን የምንገናኝ ነው አብረን እንደገና የምናገለግለው የሚመስለኝ። ያው በኢትዮጵያ በሄድኩ ቁጥር ለአጭር ጊዜ ሄጄ ነው እንጂ ባለፈው እናገለግላለን አብረን በቃ እናገለግል። አሁን ጌታ ረድቷቸው ጌታ አስፍቷቸው አሁን ጀምረዋል አምልኮ። በጣም በጣም ጌታ እየረዳቸው ነው። በአሁን last time የሄድኩ ጊዜ ነው ደግሞ እንደዛ ጌታ vision ኣቸው ራእያቸውን አስፍቶ ያየሁት እና በጣም በጣም ደስ አለኝ እና እንደዛ ነው የሚመስለኝ። እንግዲህ እስቲ እግዚአብሔር ያውቃል።
አዎ። ከዛ ግን እዚህ ከመጣ በኋላስ ታዲያ አዲስ ህይወት ነው፣ አዲስ system ነው። ቶሎ ወደ ቤተክርስቲያን መግባት ቻልክ ወይ? እንዴት ነበረ? እሱን እስኪ አስጫውተን። አገልግሎትስ እንዴት ቀጠለ እዚህ ሀገር ስትመጣ?
አገልግሎት ወዲያው ነው የቀጠልኩት። ወዲያው ስልሽ ብዙ ሰው መጥቶ እዚህ ትንሽ ጊዜ ልረፍ ምናምን ይላል አይደለ? እኔ መጣሁ፣ ኦሃዮ ነበር የመጣሁት። አንድ Sunday ብቻ ጉባኤ ላይ ቁጭ ብዬ አገለገልኩ። Next Sunday መድረክ ላይ ነኝ። በቃ በቀጣዩ Sunday መድረክ ላይ ነኝ።
ሙዚቀኛ አልነበራቸውም። እንደውም keyboard መጫወት ጀመርኩ። እኔ keyboard ኢትዮጵያ ስጫወት ማንም አያገኝም። እንደውም አንዳንድ ልጆች ይስቁ ነበር፣ እዝራ አሜሪካን ሄዶ keyboard ተጫዋች ሆነ ብለው። ግን keyboard እየተጫወተው አምልኮ መመራ ነበረ። Keyboard እየተጫወትኩ ያው ጓደኛዬ ጋር ነበርኩ። እሱም ያገለግላል፣ ቸሬ ይዘምራል። እዛ 2 ዓመት ከምናምን ቆየሁና ወደ ዴንቨር ነው move ያደረኩት። ያው ዴንቨር move አደረኩ። ዴንቨርም አንድ እሁድ ቁጭ ብዬ አመለኩ። የሚቀጥለው ሳምንት እኔ ነበርኩ አምልኮ የመራሁት እና በቃ ወዲያው ነው እና transition ኑም smooth ነበረ እና እኔ ያው ገባሁ።
ያገለገልከው።
በጣም እግዚአብሔር ይባርካቸው። አቀባበላቸውን በጣም ጥሩ ነበረ። እዚህ ዴንቨርም ስመጣ ፓስተሮቹ በጣም በጣም warmly ነው የተቀበሉት። ፓስተሮቹ ብቻ ሳይሆን ህዝቡ፣ ጉባኤው። እና ያው እንግዲህ አሁንም still እዚሁ እያገለገልኩ ነው እዚሁ church እንግዲህ።
አሁን እንግዲህ ወደ መጨረሻው ጥያቄዎች እየመጣን ነው እና ሁለት ቆንጆ ሴቶችና እጅግ ቆንጆ ባለቤት አለች ሊያ። እስኪ ስለ ትዳር አጫውተን፣ እንዴት ተዋወቃችሁ፣ እንዴት ነበረ የሚለውን እስኪ።
እሺ፣ ያው ጌታ በጣም እጅግ መልካም በሆነች ሴት ባርኮኛል። ውስጥም ውጯም ውብ ነው። እግዚአብሔር አሁንም አብዝቶ ይባርካት።
አሜን።
እና ደግሞ እንደገና በሁለት ሴት ልጆች ጌታ ባርኮኛል። በሁለት ቆንጆ ሴቶች ጌታ ባርኮኛል።
በጣም።
ጌታን ሁልጊዜ ነው ስለነሱ ማመሰግነው። ከልዬ ጋር ድሮ ነው የምንተዋወቀው። ማለት እንዴት ነው፣ የእሷ እህት ከሁለቱም እህቶቿ ጋር choir ውስጥ ነበርን። ከትልቅ እህቷ ጋር ነው መጀመሪያ choir የነበር ነው። Sunday school አብረን ነበርን። ያው መቼም ከነሱ ሰፈርም አንድ ሰፈር ስለሆንን ቤተሰብና ቤተሰብ በጣም እንተዋወቃለን እና ያው እነሱ ቤትም እንሄዳለን፣ እነሱም እኛ ጋር ይመጣሉ። Sunday school አብረን ነበርን ከትልቅ እህቷ ጋር። Sunday school ም ደህንነትም አብረን የተማርነው እና ብዙ attachment አለን ከቤቱ እና እነሱ ቤት እንሄዳለን። ያው እነሱንም ከነሊም ጋር እንገናኛለን። ብዙ ናቸው እነሱ ከቤተሰቦቻቸው ጋር። እና ያው choir ደግሞ ገባች ከኔ በኋላ። ያኔ ሴት ስለማይፈለግ ትዝ ይልሻል መጀመሪያ ላይ እኔ ከገባው በኋላ ቆይተው እነሱ ደግሞ ገቡ።
አዎ።
እሷ ገባች። እሷ መዝሙር ትጽፋለች። ትልቅ እህቷ በጣም በጣም ግሩም ግሩም መዝሙሮች አሏት። በእሷ መዝሙር ነበር እኛው ምንም choir የምንለማመደው። እና choir ስንሄድ ሰፈር ስለሆንን እነሱ ቤት ሄጄ ነው የምንሄደው። ስለዚህ በጣም chance ኡ አለ ቶሎ ቶሎ የመገናኘት። እና እኔ በተለይ ደግሞ ብዙ ሄድ ነበር እነሱ ስንመለስም እነሱ ጋር ገባለሁ፣ ቤት ገባለሁ፣ ተጫውቼ ምን ብዬ ከእነሱ ጋር ደግሞ ወደ ቤት ሄዳለሁ፣ ቅርብ ለቅርብ ስለሆነ ማለት ነው። እና እንደ ቤተሰቦቼ ናቸው ማለት ነው። እንደ ቤተሰብ ነው ማያቸው። ከዛ በኋላም ፈሰስ እዚህ አሜሪካን ሀገር ከመጣች በኋላ ደግሞ ሀና እህቷ choir join አደረገች። ከዛም ከእሷም ጋር ልክ እንደዚሁ አብረን ነበር የምንሄደው፣ choir የምንሄደው፣ የምንመለሰውም ስንመለስ አብረን ነበር እና ቤተሰብ ነን። ቶሎ ቶሎ ነው የምንገናኘው ከቤተሰቡ ጋር ለማለት ነው። ከዛ እዚህ መጥቼ በቃ ልክ እንደ ቤተሰብ የምንጠያየቅ ሰዎች ነን። እሄዳለሁ እነሱ ላይ እና ያው እንደዛ ሆነን የኖር ነው። እና ከሊጋ መቼ ነው የተቀየረው ነገሩ ወደ አሁን ባለቤት ወደ ሆነችው ሀሳብ የመጣው መቼ ነው ለሚለው ከ5 ዓመት በኋላ ያው ሄድኩኝ። ስሄድ ያው ለእህቷ ሌላ እህቷ አለች ሜርሲ፣ እሷ ለእሷ ሰርግ ለባለቤቷ ቤንጂ ለእሱ ሚዜ ሆኜ ነው የሄድኩት። ስሄድ እኔ ቤተሰብ እኔም ላይ ነው እንደገና ሚዜም ልሆን ነው።
በእርግጥ ነው።
ሚዜ ስሆን ደግሞ የእኔ አብራኝ የምትቆመው ማናት? ሊ ናት። የአሁኗ ባለቤቴ ናት ማለት ነው። ብቻዬን ያው ረጅሙን ታሪክ ለማሳጠር ያው ሄድኩኝ። መጀመሪያ ያየኋት ጊዜ ነው ልቤ ደነገጠው። ማለት በቃ እኔ ድሮ እንደ ቤተሰብ እንደ እህት እንደ ወንድም ነው ቤተሰቦቻቸውን ማያቸው። በዚህ መልኩ እሷን አስቤያት አላውቅም። በቃ እዚህም እህቶቼ ናቸው። ልክ ያን ሄድኩም ጊዜ ገና ሳያት ልክ እንዳየኋት ያው ልቤ እንትን አለና እንደውም በኋላ እንዲህ ያልኩ በቃ በጣም እንትን አደረኩት፣ አብሰለሰልኩት። ምንድን ነው ምንድን ነው ምንድን ነው ደግሞ የባስ ብሎ ደግሞ አብራኝ ከኔ ጋር ነው walk የምታደርገው፣ ሚዜ ሆነን ማለት ነው። ስለዚህ ብዙ የማውራትም የማግኘትም እድሉም ነበረኝ። ሚዜም ምንድነው እቃም ስንገዛ አብረን ያው ለሙሽሮች የሚዜ ልብስ ስንት ሁሌ አብረን በቃ ብቻ አብረን አብረን፣ ከዛም በኋላ ከሰርጉም በኋላ ደግሞ አብረን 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 ሁለቱም እህቶቹ አብረው ነው ያገቡት የዛን ጊዜ። ሀናም ምህረትም አብረው ነው እኩል በአንድ ቀን ነው ያገቡት። እና የዛ ጊዜ ሳወጣ ሳወርድ ሳወጣ ሳወርድ ይሄ ነገር ልክ ነው ልክ አይደለም፣ ብተወው ይሻላል ባልተወው ይሻላል። በጣም መልካም ሰው ናት፣ ግን በቃ ማለት እንትን አልኩኝ። በኋላ ግን ያው ነገሩ በቃ ያው መስመር እኔም ላይ እየጨመረ ሲመጣ እንትን ማድረግ አቃተኝ እና ያው ማውራት ነበረብኝ።
እየጨመረ ሄደ።
ያው እዛ የነበረኝ ቆይታ ትንሽ ጊዜ አብረን አሳለፍን። ከዛ በኋላ ያው እዚህ ተመልሼ መምጣት ነበረብኝ። መጥቼ በስልክ ነበረ more communicate የምናደርገው። ያው በጓደኝነት በእጮኝነት ቀለበትም አድርገን ነበረ። ብዙ ከ2 ዓመት በኋላ መሰለኝ፣ ምክንያቱም 2008 ነው የሄድኩት፣ እኛ የተጋባነው የ2011 ነው። እና ያው አንድ ሆነን ተጋባን። ይኸው አሁን ስንት ዓመታችን? 10 ዓመት ሊሆነን ነው ከተጋባን። በዚህ 10 ዓመት ውስጥ ሁለት ልጆች አፈራን፣ ሁለት ሴቶች ልጆች። በዚህ አጋጣሚ በጣም ያው ሁሌ appreciate አደርጋለሁ። ያው እዚሁ ስለነበርኩኝ ፓስተር ኤርሚ ሁሌ thank you እለዋለሁ። ባለቤቱንም ሳሮንን ለእኔ ትልቅ ቦታ አለው። እሱ ሳይዶ እኔን ማጋባቱ ማለት ነው። በኢትዮጵያ ድረስ ሄዶ ነው ያጋባኝ እና ያው አለን ማለት ነው። በፍቅር ጌታን እያከበርን አለን እስካሁን አብረን እያገለገልን።
አብራችሁ እያገለገላችሁ አላችሁ። አዎ፣ እግዚአብሔር ይመስገን። ስለ ህይወትህ፣ እግዚአብሔር ባንተ ህይወት ስለሰራው ነገር ሁሉ እግዚአብሔርን አመሰግናለሁ። የመጨረሻው ጥያቄ ብዙ ሰዎችም ጠይቀው ያሉኝና እኔም ጋር ጥያቄ ያለው ስለ ዝማሬ ከዚህ በኋላ ታዲያ ምንድን ነው? ብዙ እኮ እንጠብቃለን ካንተ። ወደፊት ምንድን ነው ያለህ ፕላን? አትዘምርም ወይ? ድምፅህን አንሰማም ወይ? መዝሙሮችህን አንሰማም ወይ? የሚሉ አሉና የእኔም ጥያቄ ነውና ምን ታስባለህ ከዚህ በኋላ? እሱን ትመልስልና እንጨርሳለን።
አዎ፣ ይሄ ጥያቄ በተለይ ያው የሚያውቁኝ ሰዎች ሁሉ የሚጠይቁኝ ጥያቄ ነው። ያው እንዳልኩሽ እኔ የአልበም የመስራት ነገር ውስጤ ብዙ አልነበረም። ግን አንዱን አልበም ከሰራው በኋላ ከዛ በኋላ ከ choir ጋር ነው ማስበው። ማዳን ሁለት ሲዲ ሲያወጡ ሁለቱም ውስጥ አለሁ። ያ በጣም ደስ ይለኛል። እኔ እንደው ብዙም ጊዜ እኔ ራሴ ስዘምር ብቻዬን ከምዘምር አብሮኝ ሰው አብሮ ሲዘምር ደስ ይለኛል። በቃ ይሄ ያው ምርጫ preference፣ ያው አንዳንድ ሰው preference አለ አይደለ?
አለው። አዎ።
ደስ ይለኛል። አንድ choir ውስጥ ብዙ የኖርኩ ሰው ነኝ። ሁለተኛ ደግሞ የ choir ድምፅ በጣም ወዳለሁ። ይሄ ህብረት ድምፅ ሲሰማ በጣም ደስ ይለኛል እኔ። እና ያው የብዙ ሰዎች ጥያቄ ነው። ያው ጌታን እያገለገልኩ ነው፣ ቤተክርስቲያኔ ውስጥም እያገለገልኩ ነው፣ አምልኮ እመራለሁ። ግን አልበም ማውጣት ነገር ላይ አሁን ያው ከስንት ዓመት በኋላ ለማውጣት ዝግጅት ላይ ነኝ። ለማውጣት ሳይሆን ገና ለመስራት ገና፣ ምክንያቱም ለማውጣት ካልኩኝ ቶሎ እሱን expect ሰው እንዳያደርግ ነው።
ለመጀመር አዎ፣ አልቋል ማለት ነው። አዎ
ሰዎችም ብዙ ሰዎች ይጠይቁኛል። አንዳንዴ እንደው አንዳንድ ክሊፖች እዚህ church የሰሯቸው post ሲደረግ አንዳንድ ሰዎች ድንገት ያዩትና "እዝራ፣ በቃ ከስንት ጊዜ በኋላ good to see you after very long time" ይሉኛል። ያው እንግዲህ ይመስለኛል የ church ብዙ ሚዲያው ላይ post አላረግም፣ ግን ያው የቸርቹ ግን አለ። የቸርቹ ግን የቸርቹ ድህረ ገጽ ውስጥ ስለሆነ እድሉ አያገኙም ለማየት።
አዎ፣ ብዙ
እና ብዙ social media ላይም በጣም active አይደለሁም እኔ ለነገሩ። ግን ምክንያት ምንድን ነው ካልሽኝ ያው ምንም ምክንያት የለኝም። ማለት social media ላይም post የማድረጉም እንትኑም ብዙ I know ሰውን መድረስ የሚቻለው በዛ ነው። ልክ ነው መሆንም አለበት። በተለይ ደግሞ አሁን በአሁኑ ጊዜ በጣም በጣም እንትን ማድረግ ያለ ሰውን communicate የምናደርገው በ social media ነው። እኔ ብዙ የ screen ሰው አይደለሁም። ያው ታውቂያለሽ፣ ለዚህ ለ interview ራሱ
አስቸግረኸኛል በጣም።
አይደለሁም። በቃ ለምን እንደሆነ አላውቅም። እንደዚህ screen ፊት እንትን ከምል እንዲሁ live መድረክ ላይ ባገለግል more ለእኔ ይቀለኛል። ህብረቶች፣ ትንሽ ህብረቶች ላይ ወይ ጉባኤ ላይ ባገለግል ይቀለኛል። እንግዲህ እንዲህ አንዳንድ ሰዎች እንደኔ የሆናችሁ ናቸው ሊገባችሁ የሚችለው እንጂ ሌሎች ሰዎች ላይገባችሁ ይችላል። አሁን እኔ የምለው ላይረዱት ይችላሉ። እና ለዛ ነው ብዙ social media ላይ የሌለሁት። ግን አልበምም ያው ብዙ ጊዜ ከ choir ጋር ነበር ማስበው። አሁን ግን ውስጤ ሞላና ያው በመዘጋጀት ላይ ነኝ። እንግዲህ ከጥቂት እንግዲህ ጊዜያት በኋላ መቼ እንደሆነ በዚህ ጊዜ ማለት አልችልም፣ ምክንያቱም ገና የተጀመረ ነገር ስለሌለ ማለት ነው።
የጀመርክ ነው።
ግን ሁሉ ነገር ግን ዝግጁ ነው እና ያው መሆኑ አይቀርም እና ለዛ ነው።
አዎ። Okay። በመጨረሻ የምታመሰግናቸው በህይወቴ ትልቅ ስፍራ አላቸው፣ ስለዚህ ሳላመሰግናቸው አላልፍም የምትላቸው ሰዎች ካሉ እድል ልስጥህና እንጨርሳለን።
በመጀመሪያ ደረጃ ያው ቤተሰቦቼን፣ በጣም የምወዳቸው ቤተሰቦቼ፣ እነሱን ማመስገን እፈልጋለሁ። እናቴ በጣም በጣም ያው ለእኔ በብዙ አቅጣጫ role model ኤ ናት። አሁን ለማገለግለው አገልግሎት ጌታን አሁንም በዛው መሰጠት እያገለገለች ነውና በቃ በጣም ይደንቀኛል፣ በእውነት ይገርመኛል። እና ጌታ አሁንም ጤናንና እድሜን እንዲሰጣት እመኛለሁ። አባቴ ያው በህይወት የለም፣ ወደ ጌታ ሄዷል። በጣም እሱም በጣም role model ለኔ፣ በብዙ ነገር mention የማደርገው ሰው ነው፣ ማነሳው ሰው ነው። ስርዓትን፣ ሰው ማክበርን፣ ሰው መውደድን፣ ስነ ምግባርን፣ ትዕግስትን ያስተማረኝ ሰው ነው በጣም። እና ከጌታ ጋር ነው ያለው። እሱን በጣም ያው እሱም በእኔ ህይወት በጣም ትልቅ ድርሻ አለው። ወንድሞቼን ስማቸውን አልጠራውም። ትልቅ እህቴ ያለች ትዝታ፣ ወንድሜ ያለ ፓስተር ወንድም ነው። ፓስተር አለኝ ወንድም ፍጹም ፓስተር ነው። መታሰቢያ ወንድሜ ያለ፣ ታናናሾቼ ደግሞ ቤዛና እምነት ይባላሉ። እነሱን በሙሉ ማመስገን እፈልጋለሁ። ማለት ያው መጀመሪያ የቅርብ እንትኖቼ ናቸው። ብዙም ጊዜ ጥሩም ነገር መጥፎም ነገር honestly የሚነግርሽ የራስ ሰው ነው አይደለ? አሁን ሌላ ሰው እንዳይቀይም እንዳይቀም ይላሉ።
አዎ።
እነሱ ግን honest comment የሚሰጡኝ እነሱ ናቸው።
አዎ።
ይሄ አይ ይሄ ደስ አይልም፣ አይ ጥሩ ነው ምናምን የእውነታቸው ማለት ነው።
አዎ።
እና በጣም ነው የምወዳችሁ፣ እግዚአብሔር ይባርካችሁ ለማለት ፈልጋለሁ። ከዛ ውጪ በጣም ብዙ ሰው በህይወቴ ውስጥ በተለያየ ጊዜ በተለያየ እድሜ ህይወቴ ውስጥ ብዙ impact ያመጡ ሰዎች አሉ። አሁን ይሄ ያ ያ ማለት ይከብደኛል፣ ግን ያው የሙሉ ወንጌል ቤተክርስቲያንን በጣም ማመስገን ፈልጋለሁ። C choir ጋሽ ደቤን በጣም ማመስገን ፈልጋለሁ። እሱ ነው መጀመሪያ እጄን ይዞ choir ያስገባኝ እና በጣም በጣም የጠቀመን ለእኛ ደግሞ ለ C choir ዋጋ የከፈለ ሰው ነው ጋሽ ደቤ። አሁንም እግዚአብሔር ዘመንህን ይባርክ ጋሽ ደቤ። አሁንም እግዚአብሔር ያብዛ፣ እግዚአብሔር በነገር ሁሉ ይባርክህ። ብዙ ፍሬዎችህን እያየ ነው፣ ገናም ታያለህ እና እግዚአብሔር አብዝቶ ይባርክ ማለት ፈልጋለሁ። ጋሽ ደቤ በጣም የምወደው ሰው ነው። የ C choir መሪያችን የነበረ አሁን ፓስተር ሆኗል፣ ፓስተር ደቤ።
ፓስተር ደቤ ናቸው አሁን። አዎ።
እና C choir ን በጣም ወደው ማከብረው choir ነው። አሁንም እያገለገሉ ነው ያሉት። ብዙዎቻችን ወጥተናል ወደ ውጪ። ድሮ የነበሩት ጥቂት ናቸው ያሉት፣ ግን still አሁንም እያገለገሉ ነው ያሉት እና C choir ን በጣም ማመስገን እፈልጋለሁ። ከዛ ደግሞ ያው ትንሿ group በፊቷ ጎፋ፣ አሁን ደግሞ ማዳን የወንጌልና የአምልኮ አገልግሎት ሄኒ ያው ሄንዬ መቼም ስላንተ አውርቼም አልጨርስም። በእኔ ላይ ትልቅ ትልቅ impact ያለ ያመጣ ሰው ነህ በህይወቴ ላይ እና እግዚአብሔርን ስላንተ በጣም አመሰግናለሁ። እግዚአብሔር ስለሰጠ ሞገስ፣ ስለሰጠ ጸጋ፣ ስለ ጸጋ ህይወት፣ ስለሰጠ ምሳሌነት እና በጣም thank you ማለት እፈልጋለሁ። በተለይ አሁን ላለሁበት ህይወት ትልቅ አስተዋጽኦ አድርገሃልና እግዚአብሔር ይባርክህ። ማዳን ጠቅላላ እዛ ውስጥ ያላችሁ ጓደኞቼ፣ ወዳጆቼ፣ ቤተሰቦቼ በጣም ነው ማመስገን የምፈልገው። እግዚአብሔር ይባርካችሁ። እናንተ እያያችሁኝ ያደግኩ ሰው ነኝ። በእናንተ ፊት ያደግኩ ሰው ነኝ እና እግዚአብሔር አሁን ላደረሰኝ የደረስኩበትን ጊዜ ሳስብ ሁሌ ብዙ ማነሳው እኔ የልጅነት የወጣትነት memory ያለው እናንተ ጋር ነው እና እግዚአብሔርን እጅግ አድርጌ አመሰግናለሁ ስለ ማዳን፣ ስለ ሄኖክ፣ እንደገና ስለ Ethiopian Evangelical Church፣ ስለ አገልጋዮቹ፣ በዛ ውስጥ ስላሉት ሁሉ ምእመን፣ ስለ ጓደኞቼ በሙሉ እግዚአብሔርን አመሰግናለሁ። ፓስተር እንደሻው፣ ፓስተር ኤርሚ thank you በጣም እናንተ ማመስገን እፈልጋለሁ። እግዚአብሔር ይባርካችሁ። በጣም እድለኛ ነኝ ከእናንተ ጋር በማገልገል፣ እናንተን በማወቄ፣ በእናንተም ስር ሆኜ ጌታን በማገልገሌ። Thank you ስለ encouragement ኣችሁ፣ ስለ ድጋፋችሁ፣ ስለ support ኣችሁ እግዚአብሔርን እጅግ አድርጌ አመሰግናለሁ። በጣም እናንተን ማመስገን እፈልጋለሁ። በመጨረሻም ውድ ባለቤቴን ልዬን፣ ቤተሰቤን፣ ልጆቼን እግዚአብሔርን ስለ እናንተ ማመስገን እፈልጋለሁ። ልዬ thank you፣ specifically አንቺን ማመስገን እፈልጋለሁ ስለ ትዕግስትሽ፣ support ስላደረግሽኝ፣ በሁሉ ነገር ስለደገፍሽኝ፣ በእውነት ስለ encouragement ሽ። አሁን የመጀመሪያ encouragement አንቺ ነሽ በእውነት እና በቃ ለአገልግሎቴ ሞተር ስለሆንሽ፣ አሁን ለማረጋቸው ነገሮች ሁሉ ጉልበት ስለሆንሽኝ thank you በእውነት አመሰግንሻለሁ። ልጆቹን ያው እኔ ስወጣ ልጆቹን አንቺ ነሽ take care የምታደርጊው። አንዳንዴ ወጥቼ እውላለሁ እና ይህን ሁሉ ችለሽ በአገልግሎቴ አጋር ስለሆንሽኝ ጌታን ስላንቺ አመሰግናለሁ። ጌታ የተባረከ ይሁን። እግዚአብሔር ከሁሉ በላይ ሊመሰገን የሚገባው እሱ ነው። እድሜን የሰጠን፣ ይህን ሁሉ ዘመን ሳገለግል ጸጋን የሰጠኝ፣ የደገፈኝ፣ በድካም በብርታት በደስታ በሐዘን አቅምና ጉልበት ሆኖኝ እስከ ዛሬ ማገልገል የቻልኩት ከእርሱ የተነሳ ነው። ጸጋ የሆነኝ እሱ ነው። እግዚአብሔርን እጅግ አድርጌ አመሰግናለሁ። ምሳሌ በጣም በእውነት ህሉ አንቺ ቤተሰብሽ እግዚአብሔር አብዝቶ ይባርካችሁ። ይሄ አገልግሎት እግዚአብሔር አሁንም ይባርክ ያስፋ።
አሜን።
በጣም ትልቅ እንትን ነው፣ ትልቅ ራዕይ ነው። በተለይ በዚህ ዘመን ብዙ የሚያስፈልገው እንትን ነው። ምሳሌ ወደ ላይ የምናየው የምንከተለው ፈለጋቸው የምንከተላቸው ብዙ ብዙ አባቶች እናቶች አሉን እና በጣም ስለዚህ አገልግሎት እግዚአብሔርን አመሰግናለሁ። Thank you በጣም ለማለት ነው። እንግዲህ የረሳው ካለው I'm sorry፣ ያለ አይመስለኝም።
እኔም በጣም ነው የማመሰግንህ እዝራዬ፣ በፈተና ሰዓት ሆኖብህ በተጣበበ ሰዓት እንደገና ደግሞ በነገም አገልግሎት እያለ ጥሪያችንን አክብረህ ስለመጣህ የህይወትህን ልምድ የህይወትን መንገድ ስላካፈልከን በጣም በጣም አድርጌ ነው የማመሰግንህ። አሁንም እግዚአብሔር ረጅም እድሜ ሰጥቶ በአገልግሎትህ የምንባረክበት በዝማሬዎችህ ወደ እግዚአብሔር የምንቀርብበት ዘመን ከፊታችን እንዲመጣ ጸሎቴ ነው።
አሜን።
በአገልግሎትህም ደግሞ ምሳሌ ነህ። ሁልጊዜ ያንተን አገልግሎት ያንተን ትጋት ትህትና እያየሁ እንደሱ ለመሆን ከምፈልጋቸው ሰዎች መካከል አንዱ አንተ ነህ። አብሬም ለመቀመጥ እንደዚህ እድል ጌታ ስለሰጠኝ እግዚአብሔርን አመሰግናለሁ። ተመልካቾቻችን ፕሮግራማችን ይኸው በእንደዚህ ሁኔታ ተጠናቋል። በጣም አስተማሪ የሆነ ውይይት እንዳደረግን አልጠራጠርም። በጣም ብዙ ለህይወታችሁ ትምህርት እንደወሰዳችሁ አልጠራጠርም። እስካሁን ስለተከታተላችሁን ከኛ ጋር ስለነበራችሁ እናመሰግናለን። አብረውኝ ደግሞ ከኔ ጋር በካሜራም ያሉትን ወንድሞችን ሁሉ አመሰግናለሁኝ። በሚቀጥለው ጊዜ ደግሞ እግዚአብሔር ሌላ እድል ሰጥቶን እስከምንገናኝ ድረስ እግዚአብሔር ይባርካችሁ።